ማለት ነው። እየገባ የመሐመድን ሴሰኝነት፣ okay፣ ይሄ ስድብ አይደለም። Actually ሴሰኝነት ሲባል ምንድን ነው? ከ13 ሚስት በላይ ሌላ መፈለግ ከሴሰኝነት ውጭ ምንም ሊሆን አይችልም። በነገራችን ላይ እና ሴሰኝነት 13 በአንድ ቀን በአንድ ሌሊት 13 ሚስት እያጫወትክ እያደር ከዛ ውጭ ደግሞ መመኘት እኔ ከሴሰኝነት በላይ እንደው የሚገልጽ ቃል invent ቢደረግ መሐመድነት ምናምን የሚባል ቃል ራሱ ቢፈጠር ግድ ነው ባይ ነኝ። እኔ እንደ ሀሳብ ነው። የሚደብራችሁ ከሆነ ሌላ መምረጥ ትችላላችሁ። ሙስሊሙ ግን እኔ እንደዛ ብዬ ልጠራውም ራሱ እገደዳለሁ ማለት so ይሄንን ማሳየት okay። ስለ አላህ እግር አለው እግር የለውም፣ ጣራ ላይ ነው ቆጥ ላይ ነው። አንዳንዶቹ ክርክራቸው ራሱ ሽንት ቤት ይገባል አይገባም፣ ባልና ሚስት ግንኙነት ሲያደርጉ ያያል እንዲህ እንዲህ እኮ ስለ አላህ ራሱ ነገረ መለኮታችሁ ራሱ ከመውረድ የተነሳ ግንኙነት ሲያደርጉ ባልና ሚስት ያያል አይ ምናምን።
አይ ዮሐድ ዮሐድ ዲያቆን ዲያቆን ዮሐድ እንዴት ነህ?
Okay አስረስ ገብቷል። እሺ እኔ በጣም ስትናደድ፣ እሺ አንዴ ቆይ ረጋ ረጋ በል።
አሁን በነገራችን ላይ ቆይ ኧረ አንዴ አንዴ ቆይ ዲያቆን ኧረ ላውራ።
አንዴ አንዴ አሁን ገብተህ አንዴ ቆይ ትላለህ እንዴ? ምን አይነት ደፋር ነህ እባክህ። አንዴ እባክህ ስሜታዊ ሳትሆን ዘለ ገብተሃል። አንዴ ጥሩ እንኳን ገባህ። አንዴ ረጋ በል ስሜታዊ ሳትሆን አስወጡኝ ለማለት በፈጣሪ አንዴ ቆይ ረጋ በል፣ አንዴ ረጋ በል።
ኧረ አንዴ ተረጋጋ ዲያቆን ተረጋጋ።
ዲያቆን ብላል። እስቲ ዲያቆን ነኝ እኔ አስረስ ወይስ ተናደ ነው ዲያቆን የምትለው?
እኔ የመንፈስ መረጋጋት ራሱ የለህም እና እኔ አንተን ይቅርና እዚህ ያላችሁትን ሁሉም አንድ ላይ ትገጥማላችሁ፣ ችግር የለውም። በየተራ ነው የማስተናግዳችሁ። ስለዚህ ረጋ በልና ቆይ፣ ኧረ አንዴ ረጋ በል ኧረ ወንድሜ ረጋ በል እስኪ።
እኔ እኮ አሁን አስረስ ሁላችሁንም እገጥማችኋለሁ ብሏል። የተጠየቀውን መልስ። አሁን አንዴ አንዴ ከሌሎቹ ይቅርና አታልቅስ።
ኧረ አንዴ ኧረ ኧረ
My brother አልቅሰ ልትወጣ ነው።
Brother አንተ የወንጌል አንተ የወንጌል
ገና ከመጀመር በፊት እንዳታለቅስብኝ፣ እንዳታለቅስብኝ፣ አንዴ አንዴ እንዳታለቅስብኝ my brother እረዳሃለሁ። ዝም ብለህ ገብቼ ነበር ለማለት ከሆነ አንዴ አንዴ ተረጋጋጭ።
ኧረ ወንድሜ አንተ የወንጌል
እኔ እኮ ገብታችሁ ዲያቆን ነኝ ወይስ አይደለሁም ብዬ ነው የጠየቅኩ። Personal ኡ ትደርስበታለህ። አይዞ ነኝ ወይስ አይደለሁም?
ኧረ አንዴ ተረጋጋ። ኧረ አንዴ ተረጋጋ። ቆይ brother
ኧረ አንዴ ተረጋጋ። ኧረ አንዴ ተረጋጋ።
አንተ አዳምጠኝ።
መልስ አይሆንም።
Mute አድርግና አዳምጠኝ። Mute አድርግና አዳምጠኝ።
ምንድነው ማዳምጥህ? ለጠየቅኩ ጥያቄ መልስ ስጠኝ። ነኝ ወይስ አይደለሁም እኮ ነው።
ኧረ አንደኛ አንተ የሆነ ተራ ተበሻሻቂ ነው የምትመስለው።
ስለ እኔ ተወኝ፣ እኔን እባክህ እኔን ተወኝ።
የሃይማኖት ሰው ነህ።
አንተ አትበለኝ። ነኝ ወይስ አይደለሁም? አንተ ስለ እኔ ባህሪ መግለጽ ትተህ የተጠየቀው
እንግዲህ ይመቻችሁ። አስሬ mute እያደረጋችሁ እንደዚህ የምትደናበሩ ከሆነ ለምን ታወራላችሁ? በእስልምና ላይ ለምን ትሰራላችሁ? ጨርሻለሁ። Thank you።
እኮ ናና እንደዚህ ብለህ ልትወጣ እንደሆነ እኮ ማንም አይጠፋም።
በቃ አስሬ mute በቃ mute አታድርገኝ።
አሁን ትምህርት ላይ ቆይ ቆይ ትምህርት ላይ ዲያቆን እንዳትለኝ አይደለሁም።
Mute አድርግና ተቀመጥ።
እሺ ስለምትደነግጡና ስለምትፈሩ ማለት ሁሌ የሚገርፋችሁ ሰው ባገኛችሁ ቁጥር ድቁንናን እየሰጣችሁ by the way እናንተን ለመግረፍ ዲያቆን አይደለም ያስፈልጋችሁ።
በቃ እሺ እሺ በቃ እሺ በቃ አሁን ሁለት ርዕስ መርጠን እንወያይ።
ምንም ያልተማረ ክርስቲያን እናንተን ይመጣችኋል፣ ገርፎ ይልካችኋል።
ዮሐድ አሁን ሁለት ርዕስ መርጠን እንወያይ።
አንተ አንተ ምን አይነት ለአቅመ ውይይት ደርሰህ ነው ከአንተ ጋር የምወያየው? አሁን ጠይቀኝ፣ ዝም ብለህ ጠይቀኝ። እኔ አንተ ጠይቀኝ ነው ይመልስልሃል።
እሺ በጣም ጥሩ። Okay Okay Okay።
እሺ ጠይቅ።
ኦ ኦ ኦ ኦ ለአቅመ ውይይት አልደረስኩም።
አልደረስክም። My brother ይቅርታ።
Okay በጣም ጥሩ። Okay በመጀመሪያ ደረጃ ሁላችሁም እዚህ ያላችሁት ለአቅመ ውይይት አልደረሳችሁም።
አሁን ዝም ብለህ ጠይቅ አልኩህ እኮ።
Okay ጠይቃለሁ።
ለአቅመ ውይይት አልደረስክም፣ አልበቃም። My brother ጥያቄን እየተቀበልኩ ነው።
እሺ Okay በትንቢተ ኢሳያስን አውጣልኝ።
ቀጥል እስኪ።
ኢሳያስን
እሺ ቀጥል። ትንቢተ ኢሳያስ ምዕራፍ ስንት?
ምዕራፍ 43።
እሺ እሺ፣ ቁጥር ስንት እኮ አንብብ ወይም ደግሞ አንብበ
ምዕራፍ 43 ቁጥር 10።
እሺ።
እኔ እኮ አልበቃውም፣ አንተ ነው የምታነበው። እኔ ጥያቄ ነኝ።
Okay ማንበብም አትችልም እንደ እንትን ማንበብና መጻፍ ኧረ ብሽሽቅ አይደለም፣ እባክህ እባክህ ብሽሽቅ አይደለም።
አይ ማንበብ ተው፣ እሱ ብሽሽቁን ተውና ወንጌልን አድርሰው ወንድሜ ዛሬ።
እሺ ልክፈትልህ። ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥሁትም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰ ቆይ አንዴ ልጨርሰው፣ በየመሃሉ አትግባ።
እኔ እያለ ያለ እኔ እንደሆነ እኔ ቆይ እኔ እንደሆነ
አንብብ ብለኸኛል። ማንበብ ስለማችል mute አድርግና ልጨርሰው ሀሳቡ እዚህ ስደርስ መሀል ላይ አትግባ። እሺ ልጨርስ አንዴ አንብብ ብለኸኛል።
ጥቅሱን እኮ ያመጣሁት እኔ ነኝ። ይበቃኛል። በቃ
አንዴ ልጨርሰው፣ አንድ ጥቅስ እንኳን ልጨርስ። እደ አንብብ ብለህ ወይ አንብበህ ጠይቅ ስትባል አትጠይቅ።
ውይይት አልበቃውም። ኧረ ለምንድን ነው mute የምታደርገው? አስር አትደንግጥ ወንድሜ።
Mute አድርገው ላንብብ። ለውይይት አልበቃህም ማለት የጠቀስከው ጥቅስ አይነበብም ማለት አይደለም። እሺ ኧረ እባክህ ስሜታዊ አትሁን። አንዴ ላንብበው የጠቀስከው ጥቅስ፣ ከዛ በኋላ ምንድነው ጥያቄ ብዬ ስጠይቅ ትጠይቃለህ። ለምንድነው ስሜታዊ የምትሆነው? እየጠየቅክም እኔ እንደው መረጋጋት ያድላችሁ። እሺ ይኸው ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩትን ባሪያዬ okay ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላም አይሆንም ይላል። እሺ አሁን ጥያቄን ቀጥል። ምንድነው ጥያቄ እዚህ ክፍል ላይ?
Okay፣ እዚህ ጋር እኔ እያለ ያለው ከሶስቱ አካል ማን ነው?
Okay ጨረስክ?
ጥያቄ ቀጥታ ቃል በቃል መልስ። እኔ እያለ ያለው ማን ነው?
እንዴ አንተ ነህ እንዴ የምመልሰውን ደግሞ የምትሰጠኝ? ጥያቄ አቅርብ። የጠቀስከው ጥቅስ አለ።
Brother፣ Brother፣ አንደኛ
ጥያቄህን አቅርብ። እሱ ነው ጥያቄ። 30 ጊዜ brother የምትለኝ ምንድን ነው?
እኔ እያለ ያለው ማን ነው? አብ ነው፣ ወልድ ነው፣ መንፈስ ቅዱስ?
ጠይቅ።
ከሶስቱ አንዱን ጥራልኝ። ማን ነው?
ማነህ አስመራጭ ያደረገ? Mute አድርግና ጥያቄ እሱ ነው።
ኦ፣ ኧረ ወንድሜ አንዴ ተረጋጋ። የመንፈስ እርጋታ።
ተረጋጋ እያለኝ ነው። ጥያቄህን አቅርብና ልመልስልህ። ጥያቄ እሱ ነው ወይ?
እኔ እንደሆኑ ታስተውሉ ዘንድ ከእኔ በቀር ማንም አምላክ እንደሌለ እያለ ያለው ማን ነው? እዚህ ክፍል ላይ እኔ እያለ ያለው ማን ነው ነው ጥያቄ።
ጥያቄ እርሱ ነው ወይ? ለምን አትረጋጋም?
ማን ነው?
እናሰማው። እሺ ጥያቄ እርሱ ነው ወይ?
አዎ ማን ነው?
እየሰማኝ አይደል?
ማን ነው? አዎ።
እሺ mute አድርገህ አሁን mute አድርገህ። እሺ ጥያቄን ሰምቼዋለሁ። አሁን mute አድርገህ አዳምጥ መልሱ። ጎበዝ ጠያቂ mute አድርጎ ይሰማል። Mute አድርገው ራስህ እኛ ከምናደርግ ብዬ ነው። በየመሃሉ እንዳገባብኝ።
አይደለም።
Thank you.
አዳምጣለሁ። ተናገር።
ተባረክ።
Mute አታድርጉኝ፣ አዳምጣለሁ።
Mute አድርገው እባክህ።
ኧረ brother አታለቃቅስ።
ሰው በጸባይ ሲለምን ለምን ስርዓት አይኖርም?
እስቲ አንዴ
Mute አድርገው ራስህ እኔ ከማደርግህ።
ዛሬ ዛሬ ይሄን መጽሐፍ ቅዱስ የማያውቀውን ትምህርት አፍርሼ ነው የሚወጣው። እንትን አትበል፣ ረጋ በልና እንትን በል።
እባክህ mute አድርገው። አስረስ አንተ እንትን አታፈርስም። እሺ mute አድርገው። ሌላ ነገር እንዳወራ አታድርገኝ እባክህ። ተው ተው። እሺ መጀመሪያ context የሚባል አለ። የመጽሐፍ ቅዱስ አውድ የሚባል አለ። Okay ዝም ብለን ጥራዝ ነጠቅ የሆነች ክፍል ነጥቀ ወስደ ይሄ ማን ነው እየተናገረ ያለው አይባልም። እሺ መጽሐፍ ቅዱስ ሀሳብ አለው፣ አውድ አለው። አውዱ ስለምንድን ነው እየተወራ ያለው ነው። አውዱ ስለምንድን ነው? Okay ስለ divinity ወይም ደግሞ ስለ essence ነው እየተወራ ያለው። ኢሳያስ ስለ essence ነው እያወራ ያለው እና ምን ብሎ ተናገረ?
Essence Essence እኔ ብሎ ይናገራል ይሆናል።
እኔ እስራኤል በቃ ይሄ እኮ ነው። እኔ ስሜታዊ እንደምትሆን ስለገባኝ ነው። Mute አድርገህ አዳምጥ። አልጨረስኩም። ጠያቂ ነህ። Mute አድርገህ ስማ። ከዛ በኋላ ካልተመለሰልህ አሁንም እድሉ ሰጥ።
በቃ ተው።
Mute አድርግ።
ፍትሃዊ በሆነ ቤት ላይ
እኔ ምን አይነት ሰው ነህ? በፈጣሪ ስም
አንዴ ፍትሃዊ በሆነ ቤት ላይ አንተንም ጨምሮ
አንዴ mute አድርገው። አታልቅስ። ጥያቄ ጠይቀህ ፍትሃዊ የሆነ ቤት ትላለህ እንዴ?
ኧረ brother አንዴ ተረጋጋ።
እንዳይመለስ ነው እንዴ? ኧረ ተረጋጋ ይላል ደግሞ። ይሄ ምን አይነት ሰው ነው?
ኧረ አንዴ ቆይ አንዴ ላውራበት።
ስማ እኔ ጅብሪል በለኝ ጨምቄ ነው ማሰጣ። ቆይ አንዴ mute አድርገው። ማንበብ አችልም። ማንበብ እሺ፣ mute አድርግ በፈጣሪ አንዴ ልመልስ። ለምንድን ነው የምትናደደው?
አንተን አላስተዋወቀ
ነጭ ነፈዝ ውጣ በቃ ፈሪ ስጠይቅም አዛ ስምህ ነው።
ስድብና ስም
ነፈዝ እኮ ስምህ ነው። በነገራችን ላይ ስምና ስድብ እየለየ ሰው ጠይቆ መረጋጋት ያቅተዋል። እንዴ ላንብብ አንዴ ክፍሉን እኮ ነው ላንብበው። ቁርአን አይደለም እያነበብን ያለን ወይም ደግሞ ቁርአን አይደለም የጠየቀው። ቁርአን ቢሆን ለምሳሌ እንዲህ ይላል። ለምሳሌ ቁርአን ቢሆን የማይገጥም ስለሆነ ከላይ ጀምሬ ላንብበው ብትል sense የማይሰጥ ነገር ነው። ለምሳሌ እስቲ ሱራ 93 ለምሳሌ ላሳይ። በረፋዱ እምላለሁ አለ፣ በሌሊቱም ጸጥ ባለ ጊዜ እምላለሁ። ጌታ አላሰናበተም አልጠላህም፣ መጨረሻይቱም ምናምን ጌታ ወደፊት ብዙ ስጦታ በእርግጥ ይሰጣል። ታደስ የትም ሆነ አላገኘም፣ የሳትክም ሆነ አገኘ ይላል። ድሃም ሆነ አገኘ ይልና ቆይ no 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 93 ሳይሆን ይሄ ስለ ሀብት ማማ የሚናገርበት ነው። እሺ የቆርቋሪቱ ምዕራፍ ቆርቋሪት 69። እሺ እንዲህ ይላል። እውነትን አረጋጋጪቱ ምንድናት አለ። እሺ አረጋጋጪቱ ምንድናት? እሺ አረጋጋጅቱ ምን እንደሆነች ምን አሳወቀ? እኔ እንዲህ አይነት sense የማይሰጥ ነገር አይደለም ማነበው። አረጋጋጅቱ ምንድናት አለ። እሺ ምንድነች አረጋጋጅቱ? ከዛስ አረጋጋጅቱም ምን እንደሆነች ምን አሳወቀ? ሰሙድና አድ በቆርቋሪቱ አስተባበሉ። እሺ ሰሙድማ ወሰን በሌላ ጩኸት ተጠፋ። እሺ አድማ በኃይል በምትሻሸው ብርቱ ነፋስ ተጠፋ። እሺ ተከታታይ በሆኑ 7 ሌሊቶችና 8 ማልቶች ውስጥ በእነርሱ ላይ ለቀቃት ይላል። ህዝቦቹም በውስጧ የተጣሉ ሆነው ልክ ክፍት አንዴ mute አድርግ፣ mute አድርግ። አንዴ በጣም ወሳኝ ቁርአን አያ እያነበብን ነው። እባክህ አንዴ mute አድርግ። አውዱ የጠበቀ ቁርአን እያነበብን ነው። በውስጧ የተጣሉ ሆነው ልክ ክፍት የሆነ የዘንባባ ግንዶች መስለው ታያቸዋለህ። ምንድነው እያወራህ ያለው አለ። ከዛ በኋላ ለእነርሱም ቀሪን ታያለህን? ከዛ በኋላ ፈርዖን ከበፊቱ የነበሩትም ሰዎች ተገልባጮቹም በኃጢአት መጡ። ምንድነው እየቀባጠርክ ያለው ወንድማችን? ምንድነው ቆርቋሪት? ምንድነው ፈርዖን? ምንድነው የሚያገናኛቸው? Okay እንዲህ ቢገጥም ባይገጥም መጽሐፍ እያነበብኩኝ አይደለም። ወደ መጽሐፍ ቅዱስ ስንመለስ ግን እግዚአብሔር አምላክ ሌላ አምላክ አልተሰራም ከእኔ ውጭም አምላክ የለም ብሎ ሲናገር of course divine ስለሆነ ስለ ወልድ ወይም አብ ስለ ወልድና ስለ መንፈስ ቅዱስ እየተናገረ አይደለም። ስለማን ነው ታዲያ እየተወራ ያለው? ሰርተው አቅልጠው okay አምላካችን ናቸው ብለው ስለሚያመልኩና እናንተም ካዕባ ላይ ክብ ሰርታችሁ የሆነ ሰንጠረዥ የሚመስል የሴት ብልት የሚመስል አድርጋችሁ የምትስሙት የምትዞሩት እሱ ከእግዚአብሔር ጋር ነበረ ወይ ከጥንቱ ከዘላለሙ ነው። ለእናንተ ነው ቻሌንጁ እየቀረበ ያለው። ይኸው እግዚአብሔር አምላክ ከአንተ ጋር በሁሉም እሆናለሁ ይላል። ስለ እስራኤላውያን የሰራህ የተቤዠ okay የሰራህ እግዚአብሔር እንዲህ ይላል፣ የተቤዠ ተቤዥቻለሁና አትፍራ፣ በስምህም ጠርቻለሁና አንተ የእኔ ነህ ይላል። ስለማን ነው እየተናገረ ያለው? ስለ እስራኤላውያን። እስራኤላውያን የእስራኤል የእግዚአብሔር ሕዝቦች ስለመሆናቸው ይናገራል። ነገር ግን እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ፣ ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፋንታ ሰጥቻለሁ እያለ ይናገርና እኔ ከአንተ ጋር ነኝና አትፍራ፣ ዘርህንም ከምስራቅ አዎም አመጣዋለሁ ከምዕራብም እሰበስበዋለሁ ይላል። Okay ከዛ በኋላ ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆቼን ከሩቅ ሴቶች ልጆቼንም ከምድር ዳርቻ በስሜ የተጠራውንም ለክብሬም የፈጠርኩትን የሰራሁትንና ያደረግኩትን ሁሉ አምጣ እለዋለሁ ይላል። እግዚአብሔር አምላክ ከዓለም ዳርቻ እስከ ፍጥረት ወሰን ያሉትን ሁሉ የፈጠርኩ የሰራው እግዚአብሔር አምላክ እኔ ነኝ። ስለዚህ በሌሎች አማልክት በሌሎች ጦረኞች ጣዖት በሚያመልኩ ጦረኞች ጦር አትፍራ ነው እግዚአብሔር ለያዕቆብ እየተናገረ ያለ። ዓይኖች ያሏቸው ዕውሮችን ሕዝብ፣ ጆሮዎች ያሏቸው ደንቆሮች አውጣ። አሕዛብ ሁሉ በአንድነት ይሰብሰቡ፣ ወገኖች ይከማቹ። ከመካከላቸው ይህን የሚናገር የቀደመውንስ ነገር የሚያሳይ ማን ነው? ይጸድቁ ዘንድ ምስክሮቻቸውን ያምጡ፣ ሰምተውም እውነት ነው ይበሉ ይላል። ታውቁና ታምኑብኝ ዘንድ እኔ እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩትም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም ይላል። ስለዚህ እስራኤልን ያከበረ እስራኤልን የመረጠ እግዚአብሔር okay እሱ ነው። ከእርሱ ውጭ ያለ ካላችሁ እስኪ ጥሯቸው፣ ጆሮ ያላቸው የማይሰሙትን okay፣ ዓይን ያላቸው የማያዩትን ጥሯቸውና ምስክሮች ሆነው አዎ እኛ ነን ይበሉ ይላል እግዚአብሔር። ስለዚህ እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም ይላል። ተናግሬያለሁ፣ አድኜም አለው፣ አሳይቼም አለው፣ በእናንተም ዘንድ ባዕድ አምላክ አልነበረም። ስለዚህ እናንተ ምስክሮቼ ናችሁ ይላል እግዚአብሔር። እኔ አምላክ ነኝ ይላል። አብ ወልድ መንፈስ ቅዱስ እየተናገረ ከእናንተ ባዕድ አምላክ አልነበረም እያለ ከጥንት ጀምሬ እኔ ነኝ፣ ከእጄም የሚያመልጥ የለም፣ እሰራለሁ፣ የሚከለክልስ ማን ነው ይላል። የእስራኤል ቅዱስ የሚቤዥም እያለ ይናገርና ከዛ በኋላ ስለ ጣዖት አምላኪዎች ይናገራል። ቆይ አንዴ እሺ ምስጋናዬን እንዲ okay የፈጠርኩት ህዝብ የመረጥኩት ህዝቤን አጠጣ ዘንድ በምድረ ያ የፊተኛው ነገር አስተውሉ፣ የጥንቱንም ነገር አታስቡ። Okay፣ ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ ይላል። አዎ፣ እዚህ ጋር የሚታያችሁ ከሆነ ምንድነው እያለ ያለው? እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም። በምድረ በዳም መንገድን በበረሃም ወንዞችም አደርጋለሁ። ምስጋናዬ እንዲናገሩ ለእኔ የፈጠርኩት ሕዝብ የመረጥኩትንም ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮችና ሰጎኖች ያከብሩኛል። ያዕቆብ ሆይ አንተ ግን አልጠራኸኝም፣ አንተም እስራኤል ሆይ በእኔ ዘንድ ደክመሃል ብሎ እግዚአብሔር እስራኤላውያንን ይወቅሳቸዋል። ምን እየተናገረ ነው እግዚአብሔር አምላክ? ያዕቆብን መረጠ፣ የራሱ ሕዝብ አድርጎ እስራኤላውያንን ለራሱ ለየ። ከለያቸው በኋላ ግን እስራኤላውያን ምን አደረጉ? ከእግዚአብሔር ውጪ ሌሎች አማልክትን ማምለክ ጀመሩ። So እነዛን አማልክትን ጥሯቸው፣ ሰብስቧቸው፣ ዓይን ካላቸው ዓይን እያላቸው ዓይን ተሰርቶላቸው የማያዩ፣ ጆሮ ሳላቸው የማይሰሙ፣ ምስክሮችም የማይሆኑ እንደሆኑ ታያላችሁ ብሎ እግዚአብሔር አምላክ challenge ያደርጋቸዋል ማለት ነው። እኔ ግን አሳይቻለሁ አምላክነቴም፣ ከግብፅም በስልጣን በኃይል አውጥቻችኋለሁ፣ በምድረ በዳ መግቤያችኋለሁ። So አምላክነቴ አረጋግጬ ወይም ደግሞ በማስረጃ ያሳየኋችሁ ጌታችሁ እግዚአብሔር እኔ ነኝ ብሎ እስራኤላውያንን የሚናገርበት ክፍል ነው። ይህን እየተናገረ ያለው አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ነው ብለን እንመልሳለን። ከዚህ አንጻር የሚታይ ነው።
ጥያቄ ጠይቀው ጥያቄ አልሰማም ማለት ጉድ እኮ ነው። ንግቡ ሙስሊሞች guest ላይ።
ቃል ያሰማልን ዮሐዴ። ምንድነው አሁን በሙስሊሞች ዘንድ ምን መልስ እንዳለው ያውቃሉ። ልክ እነዚህ ጥያቄ የሚጠይቁ ሰዎች ሊመለስ እንደሆነ ካወቁ ምን ያደርጋሉ? ህብረተሰቡ ላይ ምን ማድረግ ነው የሚፈልጉት? ጥያቄ ይመጣል። በቃ አውቆ ማጭበርበር ነው የሚፈልጉት። ጥያቄው እንዲመለስ አይደለም የሚፈለገው። ይሄ ሰውዬ ጥያቄው እንዲመለስለት አይፈልግም። በምንም ታምር ይሄ ግልጽ ነው። አውቆ ጥያቄ ይጠይቃለሁ ግን አይመለስልኝም የሚለውን ነገር ለማስቀመጥ ነው የሚፈልገው። ፖለቲካ የሰው አይምሮ ላይ መስራት ነው የሚፈልገው። አሞሃል አይደለ? አይዞ። ለውይይት ያልበቃ ሰው ፊት ቆሞ ነው ታዲያ እንዲህ ቁና ቁና የሚተነፍሰው እያለ የሚያወራው። አይዟችሁ ሙስሊሞች፣ አሁንም ጥያቄ ያለው ትክክል አይደለም ብሎ ደግሞ የሚልም ሳይሆን እስካሁን የሄድንበትን የተከታተለ ሙስሊም መግባት ይቻላል። ያጀማ ቃልን follow አድርጉት። ቃል የሚለውን የወለ ቀይ እና ነጭ profile follow አድርጉት። ቪዲዮ መክፈት እንዲችል ቢያንስ 500 ድረስ አድርሱትና 393 follower ብቻ ነው ያለው። ያኛውን account ስለዘጉት ነው። ብዙ ፋይል እሱ ጋር ነው ያለውና መክፈት የሚችለውም እሱ ነው። ስለዚህ እስቲ አንዴ follow አድርጉት ከይቅርታ ጋር። እስቲ ከፍ backup account ነው እና የሙስሊሞች ስራ የታወቀ ነው ታውቃላችሁ። በየቀኑ ዛሬ አንድ account ዘግተዋል። ያው ትላንትና የሱን ዘግተዋል። ስለዚህ ቢያንስ እኛ ምንም ብዙ follower አንፈልግም። ቪዲዮ መክፈት የሚያስችል follower ካለ በቂ ነው። ምክንያቱም እስልምናን debunk የሚያደርጉ መረጃዎች ያሉት እጃችን ላይ ነው። So አሁንም ጥያቄ ያለው ሙስሊም ካለ መላክ ይችላል።
እኔ የሚገርመኝ ሰው ጠይቆ እንዴት ይደነግጣል መልስ ላለመስጠት። እንዲህ ጊዜ እኮ እንሰጠዋለን። ድጋሚ ካልተመለሰ ጊዜ እሰጥሃለሁ። መልሱን ሰምተህ ከዛ አልተመለሰም ጥያቄውም እሱ አይደለም ለማለት እኮ by the way መስማት ያስፈልጋል። Anyways ግን እኛ አንድ ጥያቄ ጠይቀናችሁ ግን እንደማትመልሱ by the way እናሳያቸዋለን። አንድ ጥያቄ ተጠይቃችሁ ከዛ ግን ሌላ ነገር ቀባጥራችሁ ተመልሳችሁ ያንን ብትጠየቁ ሌላ ነገር ወደ መጽሐፍ ቅዱስ ትሮጣላችሁ እንጂ ምንም እንደማትመልሱ። እኔ መጽሐፍ ቅዱስ ላይ ቆሜ እኛ ማለት ነው actually ክርስቲያኖች መጽሐፍ ቅዱስ ላይ ቆመን እምነታችንን ማስረዳት እንችላለን። አዎ በሚገባ እንችላለን። እስልምና እስልምና ላይ depend የሆነ እምነት ስላልሆነ ያለን ማለት ነው። እናንተ ግን YouTube fallacy በመስራት ነው መልሳችሁ ራሱ የምትሰሩ። ሁሌ እየሮጣችሁ መጽሐፍ ቅዱስ ሁሌ እየሮጣችሁ የሆነ ቦታ ላይ የሆነ እንደ አላህ ያለ ሒጃብ መንቀሳቀስ ምናምን ወፍ የሆነ ቀሚስ ትፈልጋላችሁ መደበቂያ ማለት ነው። እና እባካችሁ አንዳንዴ ጠይቃችሁም ፍርሃት ተጠይቃችሁም ፍርሃት አያስኬድም። እግዚአብሔር እንዴ አንዱ ቢያንች ጀገን በሉ እንጂ መጽሐፍ ቅዱስ እየተወራ ምን አስፈራ አንተ? የፈለግኩትን ብል ምን አስፈራ? አይ እኔ ጥያቄ እሱ አይደለም ብለህ አትመልስም እንዴ ደግሞ? እና shame on you። Anyways አሁንም መጠየቅ I think መጠየቅ እንኳን ሞራሉ አይኖራችሁም። መጠየቅ ከፈለጋችሁ ግን ግቡ። ተረት ተረት አታውራ፣ ክርስቶስ ስለ ስላሴ አላስተማረም አለ ካልክ እሺ ማስረጃ እና ግባሽ እና ግባሽ።
እንዲህ ያወራው ሰውዬ እኮ ደፍሮ አይገባም። በጣም እኮ የሚያሳዝነው ደፍሮ እኮ አይገባም። ከስር ይጽፋል ዝም ብሎ እንደ እንትን ግን ድርሽ አይልም። እስቲ ወንድ የሆነ ሙስሊም ይግባ እስቲ። እንዲህ ከስር የምትጽፉ ሰዎች ኑ ግቡ እስቲ።
ልኬለት እንግዲህ አልገባም አለ። የ comment አርበኛ ነው። Okay አቡ ዩስራ እሺ ገብቷል መሰለኝ። እሱን እንቀበለው። እሺ አቡ ዩስራ እንኳን ደህና
እሺ ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
እንዴት ነህ? የውሃድ ንጉስ?
አቤት ደህና ነህ አቡ ዩስራ?
ሰላም ነው አለን አለን። እንዴት ነው?
አለን እግዚአብሔር ይመስገን። ጥያቄ አለ ወይስ ለመመለስ ነው የገባው?
አይ እኔ ጥያቄ ነው ያለኝ፣ ግን ለመመለስ ከሆነ 24 ሰዓት ያው መጠየቅ ትችላለህ። እነ እሱ ቤትም ገብተህ እነ ኡስታዝ ወሂድም አሉ 24 ሰዓት እኮ እየመለሱ ነው። ምንድን ነው ስታወራ ሰምቼ ነው መልስ የላችሁ ምናምን ስትል ነው።
አዎ መልስማ የላቸውም።
እነሱ ጋር ገብተህ የፈለገ መልስ ይሰጡሃል። እነሱ የፈለገ መልስ ይሰጡሃል። እነሱ
ሁሱ ነው እንዴ ያመነልን አንተ እስልምና?
አይደለም አይደለም እያልኩ ነው። ከ24 ሰዓት ጥያቄ ያላችሁ ግቡ እያሉ
24 ሰዓት አንድ ደቂቃ ታግሶ አንድ ጥያቄ ከመለሰልኝ እኔ አደንቀዋለሁ። እንዲህ እንኳን ሊመልስልኝ መጽሐፍ ቅዱስ ሲቀጥፍ አግኝቼው live ገብቼ አንድ ደቂቃ ይሄንን ከየት አመጣኸው ብዬው ያስወረደኝ ጀግና ነው። እንኳን ሊመልስ ተወውና አሁን በሰው መመካትህ ትህርተ እስልምና የምር የምትመካበት ከሆነ ቆይ አቡ ይስራ
እሺ አይ እሱ እሺ እሱ ካልተመቸ እሱ ካልተመቸ ያው ኡስታዝ ወሂድም ገብተህ መጠየቅ ትችላለህ።
ኧረ በለው ትብስን ምንድነው ትሻልን ትቶ ትብስን አመጣል። ጭራሽ comment comment እሺ አሁን ቆይ አንዴ አንዴ አቡ ይስራ አንዴ አንዴ እሺ ቆይ ቆይ አንዴ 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 እሺ ሀሳብ ስለሰጠ አንዴ ስማኝና ምን እያልኩኝ እንደሆነ በደንብ ተረዳ።
እሺ እሺ አይ በቃ ተው ተው። እሺ በቃ ወደ ጥያቄ ልግባ። ተው አይ እንደዛ ስትል ሰምቼ ነው ከመልስ የላችሁ ምናምን ስትል ሰምቼ ነው።
ሃይማኖት ሲጀመር በሰው በእነሱ አይደለም ያመንከው ወይም እነሱ ናቸው ያመኑልህ። እነሱ ከሆነ ያመኑልህ እምነትህ እነሱ ናቸው ያመኑልህ። እኔ ምን አውቄው ዝም ብዬ ነው የምከተለው እነሱን ከሆነ ያስኬደናል። አንተን ግን የምርም ያመንከውን የምታውቅ ከሆነ ራስን መመለስ ያለብህ። እነሱ ሰው ቤትም አይገቡ፣ የሚያውቁት ሰው ከሆነ ደግሞ ቤታቸውን አያስገቡ። እንደዛ ስለሆኑ እነሱን ማንሳቱ ከአሁን በኋላ ይቅርብህ። Anyways አሁን ጥያቄ መቀጠል ትችላለህ። ቀጥል። አቡ ይስራ mic ን ክፈትና ቀጥል ጥያቄ። እንዴ እኔ ጋር ነው የተቋረጠው ወይስ እሱ ጋር የለም?
እሱ ጋር ነው።
የሚገርምህ mic ኣቸውን እንኳን እኮ መክፈት አይችሉም። እኔ ሙስሊሞች እንዴት mic ኣቸውን መክፈት ካልቻሉ ቁርአናቸውን እንዴት ከፍተው ያነባሉ? እስቲ mic ን ክፈተው አቡ ስራ ልኬልሃለሁ። በጣም እኮ ነው የሚያሳዝነው።
እሺ አይሰማም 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 ይሰማል?
ተቸገረ።
ይሰማል ይሰማል። ቀጥል። አዎ አሁን መጥተሃል።
እሺ ዮሐድ፣ አንተ አሁን ፈጣሪ አንድም ሶስትም ሶስትም አንድም ነው ብለህ አይደለም የምታምነው?
ይሄ ነው ጥያቄ?
ነው አይደለ? አንተ የምታምነው ነው።
አይ ምን እያልክ እንደሆነ actually ምንድነው አንድም ሶስትም ሶስትም አንድም ማለት?
እሺ ይሄ ነገር ስላሴ የሚል ማስረጃ እስቲ ከመጽሐፍ ቅዱስ አንድ አምጣልኝ፣ አንድ ጥቅስ።
ስላሴ ስትል ቃል በቃል እያልክ ነው። ስላሴ የሚለው ቃል ነው እያልከኝ ያለው?
አይደለም፣ እንደዛ ሳይሆን ፈጣሪ አንድም ሶስትም ሶስትም አንድም ነው የሚል እስቲ አምጣ። ስላሴ የሚል ተው የለም።
እሺ።
ከኦሪት ዘፍጥረት እስከ ራእይ ዮሐንስ የለም። ግን ፈጣሪ አንድም ሶስትም ሶስትም አንድም ነው የሚል እስቲ አምጣ እስቲ አንድ ማስረጃ፣ አንድ ብቻ።
እሺ mute አድርገው። እሺ አሁን እኔ by the way logic ላይ fallacy ቤቱን ቢሰራ እስልምና ላይ ነው የሚሰራው። በነገራችን ላይ አሁን የሆነ concept ለመረዳት ወይም ደግሞ የሆነ ሀሳብ ለመኖር ቃል በቃል word ኡ ሊኖር ይገባል። ወይም ደግሞ እንደዛ የሚባል ከሆነ ይሄ ሲጀመር አይ፣ ቆይ አንዴ።
ቀጥል፣ ወደ መልሱ ቀጥል። ሌላ ወሬ አታውራ። ወደ መልሱ ጥቅስ ስጠኝ።
ቅድም ጥያቄ ጠይቅ ተብለህ ቅዳሜ ጥያቄ ጠይቅ እባክህ mic ህን ክፈት ስትባል መክፈት ያቃተ ሰውዬ ሰው ሲመልስ በየመሃሉ ጣልቃ አትግባ። እሺ mute አድርገው። አሁን ልመልስልህ። እሺ በአካል ሶስት ኧረ እባክህ mute አድርገው እንዴ፣ mute አድርገው እንጂ።
ጥቅስ ስጠኝ፣ ጥቅስ ስጠኝ፣ ወሬ አታብዛ።
አይ ዋ ጎበዝ። ስለዚህ በመጽሐፍ ቅዱስ ከቅድም ጀምሮ ምን ስንናገር ነበረ? እግዚአብሔር በአካል ሶስት በመለኮት አንድ መሆኑ በሚገባ ከዘፍጥረት ምዕራፍ 1:1 ጀምሮ ነው የሚናገረው። By the way ምዕራፍ 1:1፣ okay። በደንብ መረዳቱ የመጽሐፍ ቅዱስ መረዳት ላለው ሰው ማለት ነው። መረዳቱ ላለው ሰው። እሺ ልክፈት። እሺ ቆይ አንዴ። እሺ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። Okay እግዚአብሔር ብሎ አብን እዚህ ጋር ይጠቅሳል። በነገራችን ላይ ሰማይና ምድርን ፈጠረ ብሎ ማለት ነው። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበረ ይላል። እሺ የማን መንፈስ? የእግዚአብሔር መንፈስ፣ መንፈስ ቅዱስም በውሃ ላይ ምን ብሎ ነበር? ሰፍሮ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ይሄ ደግሞ የእግዚአብሔር ቃል okay። እግዚአብሔር ቃል ብርሃን ይሁን ብሎ ሲፈጥር ቃል ነበረ፣ ቃልም ይሄ በቃልም በእርሱ ሁሉም በእርሱ ሆነ፣ ከሆነም አንዳች እንኳን ያለ እርሱ አልሆነም ይል የለ። ስለዚህ ምን አለ? እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ስለዚህ ይሄ በመጽሐፍ ቅዱስ መረዳት በደንብ ከተረዳ ነው የእግዚአብሔር መንፈስ
ኧረ ሌላ ነው እየመለስክ ያለው።
እኔ ለምን እንደማትረጋጉ እኮ ነው የሚገርመኝ። ይሄ በ entirely መጽሐፍ ቅዱስ የያዘው አውድ ወይም ደግሞ ሀሳብ በደንብ ከተረዳ ነው አብ ወልድ መንፈስ ቅዱስን በሚገባ የሚገልጽ ነው። ይህንን ብቻ ግን አይደለም። ቁጥር 26 እዛው ዝቅ ብለን ከብሉይ ለማሳየት ያክል ማለት ነው። ከብሉይ ለማሳየት ለምንድን ነው በየመሃሉ የምትገባው? አቡ ይስራ ለማወቅ ነው ወይስ ለመከራከር ለመወያየት ነው የገባው? ቆይ ለመወያየት ነው የገባው አቡ ይስራ? አንዴ ቆይ mic ን ክፈተውና
የጠየቅኩህ ሌላ የምትመልስልኝ ሌላ ስለሆነ ነው። አንድም ሶስትም ሶስትም አንድም ብላችሁ ነው አይደለም?
ያው ሶስቱ Okay ቃል በቃል አንድም ሶስትም ሶስትም አንድም የሚል ቃል በቃል ነው። አንተ የተናገርከውን ቃል በቃል ነው እንዳመጣልህ የፈለከው።
እንዴ እንደዛ ነዋ። የሌለ ነገር ታዲያ እንዴት እንደዛ ብለህ ትነግረኛለህ?
Excellent፣ በጣም አሪፍ። እሺ አንድ ጥያቄ ጠይቀሃለሁ። ስለዚህ ከሌለ የለም ማለት ነው። አላህ ማለት ነው።
መጀመሪያ ችግር የለውም።
ቆይ አንዴ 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 ከሌለ እንዴት እንዳመንክ ቆይ አንዴ አንዴ ይሄ ስለ exact word fallacy የሚባለው concept ምንም
ወደዛ መጀመሪያ መልስና ከዛ ትጠይቀኛለህ። ችግር የለውም የፈለግከው።
ቃል በቃል ነው የፈለከው እኮ ማለት ቃል እየጠጋገንክ ነው እንደምታመልከው፣ እንደዚህ ነው እንደዚህ ነው እያልክ ቃላት እየጠጋገንክ ነው እንደምታመልከው።
እንደማታውቅ ላሳይ እኮ ነው። አንዴ አንዴ እሺ የትኛው አብዱል ነው ደግሞ ይሄ?
አንድ ሙስሊም ብቻ ዋተራርቦብን።
አዎ ቆይ አንዴ ከዚህ ጋር እንጨርስና
ወደ ሌላ አትሩጥ።
ቆይ አቡ ይስራ አንዴ እባክህ ረጋ በል አንዴ። አላህ አንድ ነው ብለህ ታምናለህ? አቡ ይስራ አንዴ ይህችን መልስልኝ።
መጀመሪያ እኔ መልሳ ምንድን ነው ወደ እኔ
አላህ አንድ ነው ብለህ ታምናለህ ወይስ አታምንም?
ቆይ mute አታርጉት። ቆይ አንዴ፣ እኔ ካፈለኩኝ mute አደርገዋለሁ። ቆይ አንዴ moderator ኡ፣ አላህ አንድ ነው ብለህ ታምናለህ?
Brother እሱ አንተም ታምንበታለህ።
ታምናለህ ወይስ አታምንም?
አንተም ታምናለህ እኮ።
አዴ ማን
አምላክ አንድ ነው ብለህ አይደል አንተ የምታምነው?
እንዴ አምላክ አይ ስለ እኔ አልጠየቅኩም። አንተ አላህ አንድ ነው ብለህ ታምናለህ ወይ ነው ጥያቄ። አንተ እንኳን እንዲህ ብለህ ታምናለህ ከምትለኝ የምታምነውን ለምን አትነግረኝም?
ችግር የለውም። መጀመሪያ የኔን መልስና እኔ በደንብ አስረዳሃለሁ።
ንገረኝ ንገረኝ መጀመሪያ። ምክንያቱ ጥያቄ fallacy ያዘለ እንደሆነ መጀመሪያ አሳይቼ ምን እያልኩኝ እንደሆነ እንዴት እንዳዘለ እኮ ላሳይ ነው።
fallacy ያዘለ አይደለም።
እሺ ቆይ አላህ ስንት ነው?
ኧረ በእናትህ እሱ 1000 ማስረጃ አመጣልሃለሁ አንድ እንደሆነ።
አላህ ስንት ነው? Okay አንድ በምኑ ነው አንድ የሆነው?
አንተ መጀመሪያ
ቆይ አንዴ እባክህ በምኑ ነው አንድ? 1000 ተወውና አንድ ማስረጃ ታመጣልኝ። በምኑ ነው አንድ?
በምንነትም በማንነትም።
አንድ በምንነትም በማንነትም አላህ አንድ ነው የሚል ማስረጃ ቃል በቃል ይኸው ትልቁ ላይ ላድርገው። አንዴ ሰምታችኋል።
አለ አመጣልሃለሁ።
በምንነትም በማንነትም ብሎኛል። አሁን በምንነትም በማንነትም አንድ ነኝ ያለበትን እባክህ አንድ ጥቅስ ጥቀስልኝ። ይኸው 1000ውን ይቅርብን እባክህ፣ 1000 አንፈልግም፣ አንድ ብቻ። ቀጥል አሁን።
እሱ ችግር የለውም። በደንብ ማስረጃ
ኧረ መልስ መልስ፣ ጊዜው አንተ ነው፣ ባለ ጊዜ አንተ ነህ። እባክህ መልስ። ቆይ ቆይ ቆይ፣ ተው፣ እኔ ነኝ ያተለቅኩት እኮ እንዲያሳየን ባለ ማስረጃ አይደለ እሱ።
ጥያቄ ልቀይርልህ። እሺ ከከበደህ ጥያቄ ልቀይርልህ።
1000 ማስረጃ አለ። ከ1000 አንድ አቅርብልን። ከብዶሃል ወይስ አልከበደም? My brother።
ኧረ ምንም እንደ የህፃን ልጅ ጥያቄ እኮ ነው እየጠየቀኝ ያለኸው brother።
የአንተ ደግሞ የጩጭ ያልተወለደ በማህፀን ያለ የሽል ጥያቄ ነው የጠየቀኝ። ሽል የሆነ ጥያቄ ማለት ነው። አሁን ጥያቄው ሲከብድ ቆይ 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 ቆይ፣ ና ና ና፣ አቡ ይስራ።
እሺ መጀመሪያ አሳየኝ።
ጥያቄው ሲከብዳቸውና አናታቸውን ሲያዞራቸው የህፃን ከሆነ እባክህ እኛ ህፃናት ነን፣ ለህፃናት የሚሆነውን ማስረጃ አንድ በምንነትም በማንነትም አላህ አንድ ነው የሚል ቃል ከቁርአን እባክህ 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 ክፈት።
የኔ መመለስ አትችልም።
ኧረ አንተ ባለ እውቀት እባክህ አንድ ጥቀስ ከ1000።
ጥቅስ የለም በለኛ መጀመሪያ።
የለም ካላልክ አልመልስልም። ቀጥል፣ መጀመሪያ መልስ። ቆይ mute
መጀመሪያ እኔ አይደለ የጠየኩህ መጀመሪያ መልስ ከሌለ ለምንድን ነው ወደ ሌላ የምትሮጠው?
ይኸውልህ ቆይ አንዴ 1000 ማስረጃ አለኝ ብለሃል። ከ1000ው እኔ ሰው ምንድን ነው 1000 ማስረጃ ካለ ለምን አንዱ አትሰጠንም? ምንድን ነው የምታለቅስብን እዚህ? ከ1000ው አንድ ስጠን ወይ የለኝም በል።
አይደለም መጀመሪያ እንድትመልስልኝ ስለፈለ እንደዚህ ስለምትደበቁ ነው።
አይ እኔ መጀመሪያ አንተ ስመልስልህ ስላልገባ እንዴት ቆይ ጥያቄ
አንድ ጥቅስ ስጠኝ አልኩህ። ከዛ ወደ እኔ ጥያቄ ገባ። መልስልኝና እኔም እመልስልሃለሁ፣ አሳይሃለሁ።
አቡ ይስራ፣ አቡ ይስራ። ቆይ አንዴ እኔ ማለት ጥያቄህን ተረድቼው ልመልስልህ ስል I think በአንተ እንዲህ ብለህ እንድታመጣልኝ ነው የምፈልገው አልክ። ስለዚህ ምን እያልከኝ እንደሆነ ለመረዳት ጥያቄ ጠየቅኩ። ቃል በቃል እያልከኝ ስለሆነ ቃል በቃል ስለዚህ እስቲ በምንነትም በማንነትም አላህ አንድ ነው የሚለውን ማስረጃ ስጠን። ከዛ በኋላ እኔ ደግሞ አንድም ሶስትም ሶስትም አንድም ያልከውን ቃል በቃል አመጣልሃለሁ። ቀጥል። የአንተ መጀመሪያ ልስማ።
እሺ ስጠኛ፣ እንደዛ የምታመጣልኝ ከሆነ እኔ እሰጥሃለሁ አልኩህ እኮ።
አምጣ መጀመሪያ።
መጀመሪያ ግን አንተ ስጠኝ።
አንተ 1000 ስላለ ከአንድ ሺህ ከ1000 አንድ ፈልገን ነው፣ ችግር የለም።
እኔ እኮ ለጥያቄ ነው የገባሁት። እሺ እኔ ለጥያቄ ነው የገባሁት።
ፈልጌው ነው።
ተው እሱ ለጥያቄ ስለገባው እሱ
አረ 1000 የት አለ? የት ነው ያለው? 1000?
አለ እሱ አሳይሃለሁ። ችግር የለም።
አሳየን። ይኸው ትልቁ ላይ ነው።
አንተም ታውቀዋለህ እኮ ራስህ።
አላውቀውም።
ግን ዝም ብለህ ድርቅ ለማለት ነው እንጂ።
ደግሞ ጭራሽ ታውቀዋለህ ማለት ነው። አረ ታውቀዋለህ አለኝ። አረ እባክህ በማንነትም በማንነትም አንድ ነው የሚለው አንድ ጥቀስ።
እሺ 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 እንትን ኧረ አንድ ጥቅስ ብቻ ስጠኝ። እሺ አንድም ሶስትም ሶስትም አንድም የሚል እኛ
ጥቀስ እንጂ እኔ ልስጥህ ጭራሽ አላህ በማንነትም በምንነትም አንድ ነው የሚል እኔ ልስጥህ? እኔ ልስጥህ?
አይደለም።
አቡ
ስማኛ።
ስለዚህ ስጠን አንድ ጥቅስ እባክህ ከአንድ ሺህ።
አንድ አምላክ የሚል መጽሐፍ ቅዱስ አብ ብቻ ነው።
አረ በፈጣሪ አንድ ስለ መጽሐፍ ቅዱስ መጽሐፍ ቅዱስ አልጠየቅኩም።
ለምንድን ነው እናንተ ወልድም መንፈስ ቅዱስም የቀላቀላችሁት?
ቁርአንህ ላይ በምንነትም በማንነትም አንድ ነው የሚል ማስረጃ አምጣ።
እንዴ? አየህ አየህ፣ ይሄ ነው ችግሩ። ወደ እኔ ዞርክ። በቃ መልስ ሌላችሁ ትደበቃላችሁ።
የለህም። ስለዚህ አብዱል ካዕባ ደግመህ እንዳትገባ፣ መሀል ላይ እንዳትገባ። እሺ እኔ ስመልስ የማትመልሰውን ጥያቄ አንድ ሺህ mute አድርግ አብዱል፣ አብዱል mute አድርግ።
ትክክለኛ መልስ ግን ስጠኝ። ዙሪያ ጥምጥም አትሂድ።
አየህ 1000 ትተህ አንድ ጥቅስ አታመጣም። Okay አንድ ጥቅስ አታመጣም። ስለዚህ ያልገባህንና የማታውቀውን fallacy እየሰራ አትጠይቅ። አንተ በተናገርከው ቋንቋ፣ አንተ በምትፈልገው ቃላት መጽሐፍ ቅዱስ አይገልጽልም። Okay፣ መጽሐፍ ቅዱስ የተናገረውን ሐሳቡን አውዱን መረዳት እንጂ አንተ አንድም ሶስትም ሶስትም አንድም ጭራሽ እንዲህ ብሎ ቃል በቃል እንዲጻፍልህ ነው የምትፈልገው አንተ የምትፈልገው።
ኧረ ፖለቲካ ትስራ፣ ኧረ ፖለቲካ ትስራ።
አይ አንተ ከአባራስ ካሁን በኋላ ከገባ ለመውረድ ይፈልጋል ማለት ነው። ወይ ስትጠየቅ አትመልስ፣ ሰው ሲመልስ ደግሞ በየመሃሉ ትገባለህ። ለመጠየቅ ነው የገባው። ስለዚህ mute አድርገህ አዳምጥ፣ መልስ ትጠጣለህ ማለት ነው። እንዴ ምንድን ነው እንዲህ ማለቃቀስ? ስለዚህ ምን እያልኩ ነው? መጽሐፍ ቅዱስ entirely ሀሳቡን ነው የምንረዳው። አንድ እግዚአብሔር አለ ይላል፣ አንድ አምላክ አለ ይለናል። ትክክል። ስለዚህ አንድ አምላክ አለ ብለን እናምናለን። ያ አንድ አምላክ ግን ስንት አካል አለው ይላል? ሶስት አካል አለው። ማስረጃ እኔ ላምጣልህ። አንተ ምንም ስለማታመጣ በአካል ሶስት እንደሆነ ላሳይ። ቀጥታ ማቴዎስ ወንጌል ምዕራፍ፣ እሺ ቆይ ቆይ፣ ከምዕራፍ 28 ከመጀመሪያ በፊት ከምዕራፍ 3 ልጀምር። እሺ ምዕራፍ 3 ከቁጥር 15 ጀምሮ እንዲህ ይላል። አንዴ እሺ፣ ኢየሱስም መለሰ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት ይልና ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። ክርስቶስ ከውሃ ወጣ። እሺ እነሆም ሰማያት ተከፈቱ ይላል። ሰማያት ተከፈቱ። እሺ ነገረ እግዚአብሔር ሚስጢሩ ተገለጠ ማለት ነው። ምንድን ነው የሚለው? የእግዚአብሔርን መንፈስ ወይም ደግሞ መንፈስ ቅዱስ ማለት ነው እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ ይላል። Okay፣ ክርስቶስ ተጠምቆ ወጣ አለ እና መንፈስ ቅዱስ ከሰማያት በርግብ አምሳል መጣ፣ በእርሱም ላይ አረፈ ወይም በእርሱ ላይ ሲመጣ አየ ይላል። Okay፣ እነሆም ድምፅ ከሰማያት ደግሞ መጥቶ ይላል። ድምፅ ደግሞ ከማን መጣ? ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። አየህ? እሺ ወልድ ወይም ክርስቶስ በአካለ ስጋ ተገለጠ። መንፈስ ቅዱስ በርግብ አምሳል ተገለጠ። አብ ደግሞ ከሰማያት ሆኖ በደመና ምን አለ? የምወደው ልጄ ይህ ነው አለ ይላል። ያው ሶስቱ አካላት ያው አንድ አምላክ የተባለው አብ፣ ወልድ፣ መንፈስ ቅዱስ የሰማይ ምስጢር ወይም ደግሞ ሰማያት ተከፈቱ አለ። በሰማያት ያለው ምስጢር ተገለጠ ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ ይገባ ክርስቶስ ኢየሱስ ሲገልጽ እንመለከታለን። ይህ ብቻ አይደለም። መጨረሻ ክርስቶስ ሲያርግም በዚህ በአብ በወልድ በመንፈስ ቅዱስ ስም okay ፍጥረታት ሁሉ እንዲጠመቁና እንዲያምኑ እንዳዘዛቸው ሐዋርያቶቹ እዚህ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላሳይ። እንግዲህ ሂዱና አሕዛብን ሁሉ፣ አሕዛብ ፍጥረት ሁሉ ማለት ነው፣ በአብ በወልድና በመንፈስ ቅዱስ ስሞች ይላል አይደለም፣ ስም ይላል። በማን? በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው፣ okay ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዝሙር አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ ይላል። በማን ስም ነው? በአብ በወልድ በመንፈስ ቅዱስ ስም። አየህ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ስም ማለቱ መለኮትነትን አንድ አምላክነትን አብ ወልድ መንፈስ ቅዱስ ብሎ ሶስት አካላትን ወይ ሶስት ስሞችን መጥራቱ ደግሞ ሶስት አካላትን በሚገባ መጽሐፍ ቅዱስ ያሳያል። ይህ ብቻ አይደለም። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ okay ህብረት ከእናንተ ጋር ይሁን ይላል። የእግዚአብሔር ጸጋ፣ የኢየሱስ ክርስቶስ ፍቅር፣ የመንፈስ ቅዱስ ህብረት አንድነት ከሁላችሁ ጋር ይሁን ብሎ ሐዋርያው ቅዱስ ጳውሎስ በግልጽ በብዙ ጽሑፎቹ ሲያስቀምጥ እንመለከታለን። So ይኸው መጽሐፍ ቅዱስ አብ ወልድ መንፈስ ቅዱስ የሚል ቃል በቃል አሳየሁ ማለት ነው። እሺ አሁን ተመለሰልህ አቡ ዩስራ? ይኸው ቃል በቃል አብ ወልድ መንፈስ ቅዱስ።
ችግር የለውም። እኔ ልለፍ። አይ እኔ የፈለግኩት በአካል አንድ በሶስት እና አንድ የሚል ነው። ወንዝ ሰለስቱ አሐዱ ሰለስቱ የሚል ነው።
እንዲህ ቃል በቃል ቃል በቃል ቃል በቃል እንደዛ እንዲቀመጥልህ አትፈልግ። ይኸው ዮሐንስ ወንጌል አንድ ነን ያለበትን ላሳየህ። እኔ ያልከውን ሁሉ እሺ አመጣልሃለሁ። አንተ ግን ለጠየቁ አንድ ጥያቄ አንድ መልስ አታመጣ። እኔና አብ አንድ ነን አለ ክርስቶስ። ይኸው በመለኮት አንድ መሆናቸውን ገልጿል። የመለኮት አንድነት
እሺ ዮሐንስ 14:28 እስቲ ክፈትልኝ።
ቆይ፣ እኔና አብ አንድ ነን ብሏል ክርስቶስ።
እሺ አብ ይበልጠኛል ደግሞ ብለዋላ።
ትቀበለዋለህ?
እዛ መጽሐፍ እኮ ይጋጫል።
እሱ ለምን እንዳለ ቆይ ቆይ፣ መጀመሪያ no ወደ ሌላ አትዝለል።
ከኔ አብ ይበልጣል ብለዋል።
አይ ስትያዝ አንገት ቆይ አቡ ይስራ አቡ ይስራ አቡ ይስራ
አንድ ነን ብለዋል ስላልክ ነው እኮ። አንድ ነን ብለዋል ስላልክ ነው።
እሺ።
ስትያዝ መንፈራገጥ ምናምን አይደለም። ወደ ሌላ ጥያቄ አሁን ሌላ ጥያቄ ነው።
አይ መፈራገጥ እኮ አይደለም። አብ ይበልጠዋል እንጂ ለኢየሱስ አብ ይበልጠዋል
ቆይ እኔና አብ አንድ ነን ብሏል። ቆይ አንዴ እባክህ ስማ ስማ፣ እኔና አብ አንድ አንዴ አብዱል አንዴ ተረጋጋ።
እንዴ! ከመጽሐፍ ጋር እየተጋጨህ ነዋ። ይበልጠኛል ብለዋል። አንድ አይደለም።
እኔና አብ አንድ ነን ሲል okay፣ ከዛ ይሄንን መፍታት ትተህ ከዛ ጋር ይጋጫል ነው ያልከው። መጀመሪያ እኔና አብ አንድ ነን ብሏል አላለም? መጀመሪያ ይሄን እመን። ከዛ በኋላ ይበልጠኛል ያለው ጥያቄ ትጠይቃለህ፣ ችግር የለውም። አንተ መልስ እስልምና መልስ መመልስ የለም ነው። ክርስትና ደግሞ የመልሶች ሁሉ ባለቤት by the way ክርስትና ራሱ መልስ ነው። መልስ አለው ሳይሆን ክርስትና ራሱ መልስ ነው።
ኧረ መልስ የለም፣ እያየሁ ነው እኮ ዮሐዴ።
አብዱሊዝም ማልቀስ ነው፣ እስልምና ማልቀስ ነው፣ ክርስትና ግን መልስ ነው። እሺ ቀጥል። እኔና አብ አንድ ነን ብሏል አላለም? መጀመሪያ ሌላ ጥቅስ ከመጥቀስ በፊት
እሺ ዮሐንስ 14:28 እሺ ክፈትልኝ።
ይሄንን ብሏል አላለም? አንተ ጅኒ እየሸናብህ ነው እንዴ ጆሮ ላይ? መጀመሪያ መልስ 14 ላይ ከመሄድ በፊት።
አየህ ወደ
ስድብ አይደለም። ጅኒ አይሸናብህም እንዴ?
ስድብ አይ አይ ይቅርብህ፣ እሱ ተው። የሌላ ሃይማኖት በማንቋሸሽ የአንተ ሃይማኖት ከፍ አታደርግም።
ጅኒ አይሸናብህም ወይ ጆሮ ላይ? ይሸናብሃል አይደል?
ተው ተው፣ ኧረ ተው እሺ፣ ኧረ ተው፣ ኧረ ተው፣ ኧረ ተው።
ስለዚህ ካልሸናብህ ለምን እተዋለሁ? ከእኔ ጋር እያወራ ከእኔ ጋር እያወራ ጆሮህን ደፍነህ የምታወራ ከሆነ ለምንድን ነው የምተወው?
የህፃን ልጅ ምንድን ነው? አይ ተው ተው ተው፣ መልስህን መልስ።
የማትሰማ ከሆነ ተው አትበለኝ።
እሺ ዮሐንስ
አንዴ mute አድርገውና ስማ ስማ ስማ፣ አብዱል calm down። ይኸው ጥቅስ ሲመጣላቸው መልስ ሲመጣላቸው Panic ነው የሚሆኑት።
28 ክፈተው።
Vibrate ማድረግ ይጀምራሉ። እባክህ ረጋ በል አቡ ዩስራ፣ ረጋ በል።
28 ክፈት።
አንተ ቅድም መክፈት አይችልም አልነበር እንዴ? ስሜታዊ ለካ ስትሆን የምታደርገው ራሷ አታውቅም። ረጋ በል እንጂ አይደል? ከእኔ ጋር እያወራ እንጥሌ እስኪበጠስ ድረስ እያስጮከኝ ጆሮህ የማይሰማ ከሆነ ቶሱ አትበል እንዴ።
ስሜታዊ የሆንክ ነው ብዬ ነው እኮ ዮሐዴ፣ ስሜታዊ አትሆነ።
ምን ሆነ ነው? ቅድም አቅቶ ነበር mute ማብራት። አንዴ ሳወራ ተደርበኝ አታወራ። ጥያቄ ስማና okay፣ ጥቅስ ሲጠቀስልህ አሁን ይሄ ምንድነው እንደ መላሽ አይነትም እየቃጣ ነው። ጠያቂ ነኝ ብለህ ቁርአን አንድ ጥቅስ ጥቀስ ተብለህ መጥቀስ አቅቶ የተጠቀሰልህን ጥቅስ ግን ብሏል ወይስ አላለም ስትባል አይ ዮሐንስ 14 እያልክ እየዘለልክ ነው። መጀመሪያ የጠየቅኩህን ስማ፣ ጂኒ ካልሸናብህ በስተቀር ጥያቄን በደንብ ስማ።
እሱ ሲወጣ እነግርሃለሁ። ከቁርአን ጥቅስ ጥቅስ አጣህ
እንዳትመልስ። ቆይ ጥያቄውን ስማ እስኪ መጀመሪያ ጥያቄን ስማ አንዴ እባክህ።
አታርጉ የሚጠይቃችሁ ሰው ስታጡ ነው እኮ mute የምታረጉ።
አይ ስታለቅስ ነው mute። እኔ ለቅሶ መስማት አልፈልግም። እኔና አብ አንድ ነን ብሏል ወይስ አላለም? ይሄ ነው ጥያቄ። ዮሐንስ 14 እንዳት
ይሄ ደግሞ ይበልጠዋል ይበልጠዋል፣ እርግጠኛ ነኝ።
ብሏል አላለም?
14:28።
ብሏል አላለም? መጀመሪያ
ያንተ መጽሐፍ ነው፣ አትፍራው፣ ክፈት።
ዮሐንስ 10:30 ላይ እኔና አብ አንድ ነን ብሏል ወይስ አላለም?
እሱ
መልስ እስኪ አንዴ።
14:28 ክፈት፣ ችግር የለም አትፍራው፣ የራስህ መጽሐፍ።
እሺ የሜዳ አህያ mute አድርገው በቃ። አንተ ጅኒ እንደሸናብህ አንዴ ላሳይ መሰለኝ። አንዴ ጅኒ ቆይ፣ ቆይ፣ mute mute አድርግ mute አድርግ ወይ ትወርዳለህ።
አየህ፣ እንደዚህ ናቸው፣ በቃ እንደዚህ ናቸው። ወደ ስድብ ነው የምትሯሯጡት።
አንዴ አንዴ mute አድርግ እባክህ፣ እንዳትከፍተው እንዳትከፍት እንዳትከፍት እንዳትከፍት።
ቶ ስድብ ቢሆን መጽሐፍ ቅዱስ
አብዱል ካዕባ እሺ፣ ትንሽ ካዕባ ተዝናንተና አንዴ አያችሁ፣ እንደዚህ ናቸው። ቃል በቃል አምጣለን። ቃል በቃል ስናመጣ ደግሞ አይ ይበልጠኛል ብሏል። መጀመሪያ እኔና አብ አንድ ነን ብሏል አላለም? ይሄን እመን። Okay፣ እንደዛ ካለ እሺ፣ ታዲያ እዚህ ጋር ደግሞ ለምን ይበልጠዋል አለ? ሌላ ጥያቄ ነው፣ ሌላ ጥያቄ ነው። መጀመሪያ ግን አንድ ናቸው የሚል ማስረጃ አምጣ ስትል ነበር። ይኸው እኔና አብ አንድ ነን አለ ክርስቶስ። ይሄን መጀመሪያ ብሏል አላለም ነው ጥያቄ። ብሏል ካልክ በኋላ ከዛ ምንድነው ጥያቄ? ዮሐንስ 14 okay፣ እንሄዳለን። ዮሐንስ 14 እኔ ጠቅሼ በጣም ደስ ብሎ የማብራራልህ ርዕስ ነው። ግን እባካችሁ ለማወቅና በቅንነት ለመረዳት ኑ እስኪ ኑ። አየው ጥቅስ አምጣ ብዬ እኮ ተጨንቀ ልታመጣ እንደማትችል ሲገባ እኮ ነው መጀመሪያ መልስልኝ ስትል የነበረው። ልታመጣ አትችልም። Century ነው የምሰጣችሁ centuries። ያው መሐመድ ስንት ነው ሞቶ አፈር ከለበሰ እና ወደ አፈር ከተለወጠ ወደ 1400 ምናምን ዘመን ታከብሩለታላችሁ አይደል? ይህን ዘመን እሰጣችኋለሁ። አላህ በምንነትም በማንነትም አንድ ነው የሚል ከቁርአን ብትሰጡኝ እዚህ ቅድም ብለናል፣ ሸሃዳ እንይዝላችኋለን ብለናል። ይኸው እንደዚህ አንድ ነን ብሎ ክርስቶስ በመለኮት እንደሆነ by the way ማሳያው እዚህ ራሱ በመለኮት እንደሆነ በስልጣን እንደሆነ እዚህ ራሱ ይገልጻል ክርስቶስ። አይሁዶችም ተረድቶታል። በእርግጥ ያው አንተ ሰው ስትሆን ምን ስላልክ ነው አሉ።
ስለ መልካም ስራማ አንወግርህም አለ። ስለ ስድብ አንተ ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ አለ። ይኸው በአምላክነት ከአብ ጋር አንድ ነኝ ብለዋል ክርስቶስ። መጀመሪያ ይሄን ታምናላችሁ። ከዛ በኋላ ከእኔ አብ ይበልጣል ክርስቶስ ለምን አለ? ይህ by the way በጣም ቀላል ነው ለክርስቲያኖች። ይህ በጣም ቀላል ጥያቄ ስለሆነ ዘእድሜ ዘመናችን ስንመልሰው የነበረው ጥያቄ ስለሆነ እንመልሰዋለን፣ ችግር የለም። መጀመሪያ ግን ይህን እመኑ እመኑ። ያ አሁን መግባት ትችላለህ። የት አለ አቡ ዩስራ? አቡ ዩስራ አለ?
እሺ እኔ
እሺ ተረጋግተህ ገባ። አቡ ይስራ ተረጋግታል።
ኧረ እኔ ተረጋግቻለሁ። አስወረዳችኝ እኮ እኔ ባይዜ አንተ እንትን ስለሆንክ ነው። ችግር የለውም።
አዎ ጠይቀህ ማለት ነው። አንድ ናቸው የሚል አሳየኝ ብለህ ስናሳይህ ሌላ ጥቅስ ሳይሆን መሮጥ ያለብህ የመጀመሪያ የጠቀስኩልን ጥቅስ አዎ ይላል፣ ግን እርስ በእርሱ ይጋጫል ማለት ነው ብለህ ብትጠቅሰው ያንን ክፍል ችግር የለውም። እኔ በቅንነት አስረዳለሁ። መጀመሪያ ግን የተጻፈውን እየካድክ ከሆነ አንተ ለማወቅ ሳይሆን ለማልገጥ ወይም ለመሰገጥ ነው የመጣው ማለት ነው። እኔ ደግሞ ከሚያለቅጠና ከሚሰግጥ ሰው ጋር ምን አላፋኝ? ከአህያ ምንድነው ከአሳማ ጋር ብትላፋ የምትቆሽሸው አንተ ነህ ማለት ነው።
ኧረ ተው እንደዛ አትበል።
ከአሳማ ጋር መላፋት የምትቆሽሸው አንተ ስለሆንክ ማለት ነው። ለዛ ነው ዝም ብዬ የማልላፋ።
ኧረ ተው ኧረ ተው፣ ስድብ ይቅርብህ
ቀጥል። አይ፣ ስድብ አይደለም አባባል ነው። እባክህ አባባልና ስድብ እየለየን።
እንዴ
እሺ ቀጥል። አሁን
ዘረጠጥክልኝ እኮ።
ዜሬጥ አይባልም። እሺ ቀጥል። Anyways
እሺ ሌላ ጥያቄ እሺ ልጠይቅሽ፣ ችግር የለውም እሱ ይለፍ።
ይሄ ግልጽ ነው my brother፣ ግልጽ ነው አይደለ?
አይ ችግር የለውም ልለፈው። ግልጽ አይደለም ግን ልለፍህ።
አይ ለምንድነው የምታልፈኝ? ለእኔ ነው እንዴ የምታልፈኝ?
እሺ ሌላ ጥያቄ ልጠይቅሽ።
ግልጽ ነው።
ይቺ መንገድ ምን እንደሆነች ታውቃለህ ዮሐዴ?
አዎ መልሱ በደንብ ሲገባቸው ማለት refute ማድረግ ወይ rebuttal ማድረግ ውስጣቸው ተቀበለው፣ ግን ደግሞ ተቀብለናል ብለው confess ካረጉ ምን ነዘነዘ ለአለስ ብሏል።
ኧረ
እሺ anyways
እሺ ዝም ብለህ አይ ቁልማይ ጸጽ አታጸጽ አሁን እና ሌላ ጥያቄ ልጠይቅህ፣ ችግር የለውም ልለፍህ። በቃ ተጨናነቅክብኝ እኮ በጣም። ቁልማይ ጸጽ አታጸጽ።
አይ እኔ ሞራሉን ግን ከምን እንደው የምታመጡት? እስኪ አበድረኝ ሞራል አቡ ይስራ። እኔ እንዳንተ ሞራል ቢኖረኝ እንደ መሐመድ ነብይ ነኝ ብዬ ነበር የምነሳው።
አይ ተጨናነቅክብኝ በጣም።
ቀጥል።
እሺ ሌላ ጥያቄ ልጠይቅህ። እሺ
እሺ።
ቆይ እንዴ ከመጠየቁ በፊት መጀመሪያ በመጽሐፍ ቅዱስ ጥቅስ ይጥቀስና ይጠይቅሽ። እዛ የእነሱን ሀሳብ አንመልስም። ከመጽሐፍ ቅዱስ ጥቀስና
ችግር የለውም። ኧረ እስቲ ጠይቅ፣ እኛ ጠይቆ ከዛ መልስ እስኪ እንጣ። ተረት ብቻ ይጠይቅ፣ ችግር የለውም። እስኪ ጠይቅ አቡ ይስራ።
እሺ ኦሪትን የጻፈው ማን ነው?
እንዳይዘጋባችሁ ድምፅ ላሰማ፣ ቀጥሉ።
እሺ ዴቭ አውራ።
ኦሪትን የጻፈው ማን ነው?
ለምን በዛውም አትቀበለውም ታዲያ? የተወሰነ
አረ ሂድበት ሂድበት። እኔ እኮ ያለሁት ምናምን ቦታ ነው።
ትመልሳለህ አትመልስም?
ዮሐድዬ
ኦሪት የጻፈው ማን ነው?
ተረጋጋ እንጂ አቡ ይስራ።
ወጣ እያልኩ
እንዴ ስሜታዊ እየሆንክ እኮ ነው። አልገባም
ኧረ እናንተ ናችሁ ወደ ስድብ ወደ ምናምን በቃ እንዲህ ናችሁ፣ አትቀየሩም። አቡ
እንዴ? ምን ማን ምን ብሎ ሰደበ? እስኪ ምንድነው የሚያናድድህ?
አይ ችግር የለውም። ከአሳማ ጋር ምናምን ምናምን ምንድን ነው እንደዚህ ነው ለምእመን የምታስተምሩት?
አትክሰስ። አንተ አባባል ነው አልኩ። ዝም ብለህ ለመላፋት ከሆነ የመጣው አባባል ማታውቅ ከሆነ አማርኛ ነው እንድትማር ምጋብዝህ። Okay፣ ከአሳማ ጋር ብትላፋ ትርፉ መቆሸሽ ነው የሚባል አባባል አለ። እሱን የጠቀስኩልህ እየሰደብኩ አይደለም። እሺ ቀጥል። እሺ ኦሪትን ማን ነው የጻፈው አልክ?
እሺ
ሙሴ ነው።
እርግጠኛ ነው ሙሴ ነው?
አዎ ሙሴ ነው።
እሺ በሙሴ መጽሐፍ ላይ ሙሴ ሞተ ተቀበረ እያለ የሚጽፈው ማን ነው? ራሱ ሙሴ ነው?
አይ አሁን ኦሪት ሙሉን የጻፈው ሙሴ ነው። ዘዳግም የመጨረሻ ምዕራፍ ግን ቆይ አድምጥ፣ አይዞህ አቡ ይስራ።
እሺ
እኛ የማስረጃ ባለቤት ቁርአን ራሱ የመጻሕፍቱ ባለቤት የእውቀት ባለቤት ነው የሚለውን በነገራችን ላይ ላስታውስና በማስረጃ ነው የምናወራው።
ተው ተው ተው፣ መልስ መልስ።
አሁን አንተ mute አድርግ፣ አሁን mute አድርግና ቁርአንህ የማትቀበል ከሆነ ምንም ልረዳህ አልችልም።
እሺ
እንደዛ ነው የሚለው። የእውቀት ባለቤቶችን ጠይቅ ስለተባለ ጠይቀሃል፣ ይመለስልሃል። ኦሪትን የጻፈው ማን ነው? ሙሴ። Okay፣ ሙሴ መጻሕፍተ ኦሪትን በምልአት ጽፏቸዋል። መጨረሻውን ግን ዘዳግም፣ አሁን የጠቀስከው የዘዳግም ምዕራፍ ነው። Okay፣ የዘዳግም ክፍል ነው። የመጨረሻው ምዕራፍ የጻፈው ግን ማን ነው? የእሱ ተከታይ የነበረው አሮን ይባላል። ከእሱ በኋላ የተሾመው አሮን ነው። Okay፣ አሮን የመጨረሻው ክፍል የኦሪት መዝጊያ አድርጎ የጻፈው ወይም የመጻሕፍቶቹ ጸሐፊ የነበረው ሙሴ እንደመሆኑ፣ sorry sorry፣ ኢያሱ ለማለት ነው። አሮን አልኩኝ። የሙሴ
አሮን ስትል እኔም ገርሞኝ ነበር። ምንድን ነው የሚዘባርቀው ብዬ ነበር።
አረ አውቀው ነበር ኢያሱ እንደሆነ።
አይ፣ አሮን ከሱ በፊት እንደሞተ ነው የማውቀው። አሮን ወንድሙ አይደለ?
አቤት እውቀት፣ አቤት እውቀት! ከማን በፊት?
እሺ፣ ኢያሱ መሆኑ እሺ፣ ማስረጃ።
እኔ እኮ እግዚኦ እግዚኦ፣ እሺ፣ እኔ አንተ
ይሄንን ሳታውቅ ነው የምታስተምረው አንተ።
አይ mute አድርገው በቃ እሺ። አሁን አንተ እውቀት ሞልቶ Mute አድርገው፣ አሁን mute አድርገው እባክህ my
እሺ፣ ማስረጃ ስጠኝ። እሺ።
ቡሃሪ 19:13 ነው እኔ እዚህ ጋር እየታየኝ ያለው አባ።
brother mute።
አሮን አላለም።
እሺ።
ትቀልዳለህ በጣም።
እባክህ እባክህ አሁን mute አድርገው።
እሺ፣ ማስረጃ እሺ ስጠኝ። ሌላ ወሬ አታብዛ።
ኧረ እባክህ mute አድርገው። እሺ ከእርሱ አሁን እኮ by the way ሰው ሲያልፋችሁ ራሱ ማትታለፉ ሰዎች በፈጣሪ አሁን እኔ አንተ እውቀት ሞልቶ ፈሶ እኮ አሮን ከሙሴ በፊት ነው በመድኃኒዓለም እጭ እኔ mute አድርግ፣ mute አድርግ my brother።
አጨናነቁ መሰለኝ። በቃ ልውጣ።
እንዴ አንተ ጤነኛ አይደሉም እንዴ?
ጠይቁ። ደግሞ mute ነው የምታደርጉት።
Mute አድርገው ልመልስልህ ነዋ እንዴ ወይስ ትመልሳለህ? አብረኝ አፋፌን እየተከተልክ እያወራ እየቀባጠርክ ልበል እንጂ እንደ አዋቂ ታወራለህ ደግሞ።
ዙሪያ ጥምጥም አታውራ፣ ማስረጃ ስጥ።
እሺ እሰጥሃለሁ። እባክህ ረጋ በል አንዴ። አልቅሰ ከጨረስክ እኔ ልቀጥል። አሁን እኔ ቁም ነገር ላውራ፣ አንተ አልቅሰ ከጨረስክ
ያለቀስከው በጣም ስሜታዊ
እጭ። እኔ እንደዚህ አይነት ወይ እውቀትም ወይ ጸባይም ከሌለው ሰው ጋር እንዴት ነው ማውራት የሚቻለው? በፈጣሪ ስም ወይ አንዱ ይኑር እንጂ አቡ ይስራ እንዴ ትልቅ ሰው አይደል? አንዴ እባክህ ላውራ።
የምትል
ኧረ በመድኃኒዓለም ምን እየሆንክ ነው? ምን እየሆንክ ነው ወንድማችን?
መልስ መልስ መልስ።
ትረጋጋለህ ወይስ አትረጋጋም? የማትረጋጋ ከሆነ አሁንም by the way እንትኑ እጄ ላይ ነው ያለው። ካዕባ መላክ እችላለሁ። የማትረጋጋ ከሆነ።
ተው በቃ ልውጣልህ። በቃ እንደዚህ ስሜታዊ ከሆንክ በቃ ልውጣልህ። ወደ ስድብ ምናምን ነው የምትገባው።
እሺ።
አታልቅስ፣ በቃ እወጣልሃለሁ። ቻው። እሺ ደህና ሁን። ለማንኛው ዴቭ።
እሺ ውጣ ውጣ ውጣ። እኔ እንደዚህ እውነት እግዚአብሔር ይርዳ። ምን ማድረግ ይቻላል? እሺ አሁን ከራስ by the way ከሐዲስም አሳያለሁ። የኦሪት ጸሐፊ ሙሴ እንደሆነ ከሐዲስም አሳያለሁ። እሺ ከኦሪትም ጸሐፊያቸው ሙሴ እንደሆነ አሳያለሁ። ነገር ግን ከአይሁዶችም ታልሙድ ማሳየት ይቻላል። Actually evidence ከተባለ ከታልሙድ መጽሐፍም ማሳየት ይቻላል። ከቤተ ክርስቲያናችን አንድምታ ማሳየት ይቻላል። አንድምታው የኦሪት ዘዳግም አንድምታ ጸሐፊው ማን ይላል? የ Father ታድሮስ ማላቲ አንዴ እሱን ላውጣላችሁና ላሳያችሁ። Father ታድሮስ ማላቲ actually ቀጥታ እንትን ብላችሁ ራሱ ብትጽፉ Genesis, no, Deuteronomy 34, chapter 34 ማን የጻፈው ብትሉ ኢያሱ ነው። Okay በቤተ ክርስቲያን ታሪክ ኢያሱ የመጨረሻው ምዕራፍ ጸሐፊ ሙሴ አይደለ? የአምስቱ ኦሪት ጸሐፊ ሙሴ ነው። So መጻሕፍቶችን
አንተ ከመናገር ውጭ ምንም የሰውን ቃል አትሰማም። በጣም
አይ፣ ዛሬ ተናደዋል ሁሉ ጠይቁ ተብለው ለምን እንደሚናደዱ ራሱ do you have any እንትን በጣም ነው የሚገርመኝ። ሰው ጠይቅ ተብሎ ለምን እንደሚናደድ I don't know። አትናደዱ እንጂ ሙስሊሞች እ እሺ anyways በየመሃሉ የማትገቡ ከሆነ እባካችሁ አንዴ ሀሳባችንን እንጨርስ።
አስቸገሩን በፈጣሪ ስም።
እኔ እኮ መዋለ ሕጻናት ምንሰራ ነው የሚመስለኝ አንዳንዴ። ጌታ ምንም አይሰሙም እኮ።
ሲጀመር የእኛዎች ናቸው።
ምን እየተካሄደ ነው?
ሳይጨርስ ሀሳቡ ሳይጨርሱ አታስገቡ እንዴ! ምን ሆናችሁ ነው? ሀሳብን ጨርስ ዮሐድ፣ አታስገቡ። ሰው እንትን ሳይጨርስ ሀሳቡ ሲጨርስ አስገቡ። በቃ።
እኛ እናስገባለን moderator ኦችሽ አንዴ።
እና በጣም ከባድ ነው። ጥያቄ ጠይቁ ተብለው እንደዚህ በጣም ከተናደዱ እኔ ጥያቄ ብንጠይቃችሁ ምን ልትሆኑ ነው? Okay፣ ጥያቄ ጠይቁ አልናችሁ፣ ገባችሁ አይደል? ከዛ በኋላ እየተመለሰላችሁ ሳለ ምንም ሳትባሉ በየመሃሉ እየገባችሁ አንተ እንዲህ ነህ እንዲህ ነህ ማለት እኔ I don't know, I don't know። Anyways የ Father ታድሮስ ማላቲ Deuteronomy commentary ያቸው የ Deuteronomy ጸሐፊ okay ማን እንደሆነ በሚገባ እዛው ይናገራሉ። የመጨረሻው chapter 34 ወይም ደግሞ ምዕራፍ 34 የመጨረሻዋ ማለት ነው መዝጊያዋ ኢያሱ ሙሴ እንደጻፈውና በሞቱ እንደዘጋው በቤተ ክርስቲያን የታመነ ነው፣ በአይሁዶችም የታመነ ነው። ከዛ ቀጥሎ ኢያሱ የራሱ መጽሐፍ ስለሚጽፍ ማለት ነው። So ይሄንን ለእስራኤል ሕዝብ ንገር ብሎ ሙሴ ብዙ ጊዜ ተናግሮት ነበር። ይሄ መጽሐፈ ኢያሱም ላይ እግዚአብሔር በሙሴ ላይ እንደነበርኩ በአንተ ላይ ሆናለሁና ሙሴ የሰጠህን ትእዛዛት ሁሉ ጠብቅ፣ በእስራኤል ሕዝብ ፊትም አንብበው ብሎ አደራ የተሰጠው ለኢያሱ ነው። So ኢያሱ መጽሐፉን ሲዘጋ ኦሪትን በምን ዘግቶታል? በሙሴ አሟሟት ማለት ነው። አሟሟቱ ዘግቶታል። So ይሄ ነው የቤተ ክርስቲያናችን ትምህርት። የቤተ ክርስቲያናችን አባቶች እንዲህ ብለው ይተረጉሙታል ወይም ደግሞ ጽፈውታል ማለት ነው። ማስረጃ ካላችሁ ማሳየት ይቻላል። ይኸው Father ታድሮስ ማላቲ ብያለሁ። እያንዳንዱ early church fathers ን ብትመለከቱ የብሔረ ኦሪትም ወይም ደግሞ five አምስቱ የኦሪት ወይም ቶራ ጽሁፎች ጸሐፊ ሙሴ እንደሆነ በሚገባ የታወቀ ነው። ከሐዲስ ግንም ማሳየት እንችላለን። አንድ እሱን ላሳይና ሌላ ሰው ካለ ወንድሞች ይቀበላሉ። እሺ አንዴ።
እሺ፣ በዚሁ አጋጣሚ ቃል የምታዩት ከሆነ ከኔ በላይ በስተግራ በኩል ቀይ በነጭ profile follow ያላደረጋችሁት ሰዎች follow አድርጉት። ሙስሊሞች በሪፖርትና account በማዘጋት እንደሚታወቁ ታውቃላችሁ። በዛ ስራቸውም ያኛውን የበፊቱን account አዘግተውታል። ስለዚህ የ backup account ስለሆነ follow አድርጉት። ያጀማ ቪዲዮ ለመክፈት እንኳን የሚያስችል follower እንዲኖረው ብለን ነው። አንዴ follow ያላደረጋችሁ እባካችሁ አንዴ ከይቅርታ ጋር ቀጥለሽ እስከዛ follow እያደረጋችሁት።
ጨርስ ቆስቴ። አይ ዝም ብዬ አውጥቼ እንትን ልለው ነው።
አይ እስከምከፍት በመሀል እንትን ልበል ብዬ ነው እንጂ በቃ ያጀማ ሁሉም እንትን ይላሉ።
ቀጥል።
Follow እያደረጋችሁት እናንተ ቀጥሉ።
Okay፣ አዎ። እዚያ ያላችሁ ሁላችሁም follow አድርጉት። እሺ ቃል እዚህ ጋር ያለው ቃል ስጋ ሆነ ሳይሆን ቃል መስቀል ቃል መስቀል ቃል መስቀል የሚለውን እሺ፣ እሱን እንደዛ ይሄንን ማለት ነው። ቆይ ይሄ ትልቁ ላይ ብቻ እሱ ብቻ ቢሆን በቃ ለጊዜው ትንሽ follow እስኪደረግ ሁለታችን ትልቁ ላይ ነው። አይዋ አሁን ትልቁ ላይ ያለው ማለት ነው። እሺ follow አድርጉት ያላደረጋችሁት ካላችሁ። እሺ ሚሽካት አልመሳቢ 81ኛው ቁጥር ላይ ማለት ነው ሐዲስ 81 ላይ እንዲህ የሚል ሐዲስ ታገኛላችሁ። ስለ ሙሳና አደም ክርክር ወይም ደግሞ argue እንዳረጉ የሚናገረው ሐዲስ አለ አይደል? ስለ እሱ የሚናገር ነው እና Do you then blame me for doing a deed, okay, which God had decreed that I should do 40 years before he created me? ይሄ ቅድመ ውሳኔ አለ። አደም ምን አድርጎታል? አላህ አስቀድሞ ከመፍጠሩ በፊት ከ40 ዓመት በፊት ማለት ነው ዕፀ በለሲቷን ይበላል ብሎ ወስኖበታል። እና ለምን በልተህ እኮ ነው ያስወጣን ሲለው ሙሴ፣ ሙሳ ማለት ነው። አይ ይሄ እኮ ስለተወሰነብኝ ነው እንጂ በእኔ ጥፋት አይደለም ብሎ ይከራከረዋል ማለት ነው አደም ሙሳ። ስለዚህ ያንን argument ሲያመጣ God's messenger said, "So Adam got the better of Moses in argument" ይላል። በክርክሩ አደም ሙሳን አሸነፈው ይላል በ argument ኡ። Muslim transmitted it ይላል። ሳሒህ ሙስሊም ይህን ሐዲስ አስተላልፎታል ይልና ያው በደንብ እዩ። አተውራት ይላል። ተውራት ኦሪት ማለት ነው። General name for the five books of the Old Testament ይላል። General name for the five books of the Old Testament ይላል። የትኞቹ ናቸው አምስት መጻሕፍት ጀነራል ስማቸው ነው የሚለው እ? የትኞቹ ጀነራል ስም ነው? የትኞቹ አምስት መጻሕፍት ናቸው ተውራት የሚለው? ተውራት ማለት የአምስቱ the first five books ነው የሚለው። በነገራችን ላይ the first five books በአጠቃላይ አተውራት ተብለው ይጠራሉ ይላል። ተውራት ደግሞ ለማን የተሰጠ ነው ይላል ቃል በቃል እዚህ ጋር deliver and to address to whom he gave the tablet on which everything was explained and whom he brought near as a confidant ይልና ምን ይላል? ቃል በቃል በእጁ ጽፎ ተውራትን የሰጠ ነው የሚለው። Actually ሌላኛው ሐዲስ ላይ ተውራትን ያ በእጁ ጽፎ የሰጠ ነው የሚለው። ስለዚህ በእጁ ተውራትን ጽፎ የሰጠ ስትሆን እንዴት ይሄንን አታውቅም? ቀድሞ ተወስኖብኝ እንደሆነ እንዴት አታውቅም ብሎ ማን ሙሳን blame ያደርገዋል። ወይም ደግሞ ሙሳ አዳምን ለምን እንደወቀሰው፣ ለምን ይወቅሰዋል? አላህ እኮ አስቀድሞ ስለወሰነበት ነው ዕፀ በለሲቱን የበላው እንጂ ባይወስንበት ኑሮ እኮ አልበላም ነበረ። አንተ ነቢይ ሆነ ሳለ መጽሐፍ በእጁ ጽፎ ሰጥቶ ሳለ ተውራትን እንዴት በአንተ ምክንያት ነው የወጣ ነው ብለህ እኔን ትከሰኛለህ ብሎ አደም ይከራከረዋል። እና በገዛ እጁ ጽፎ ሰጠው የተባለው ተውራት ጀነራል ስም ነው። የማን? የመጀመሪያዎቹ የ Old Testament አምስቱ መጻሕፍት ናቸው ይላል። ያው ሐዲሱ ሚሽካት አልመሳቢ 81ኛው ሐዲስ ላይ፣ okay፣ 81ኛው ሐዲስ ላይ። So ይሄ ራሱ ማስረጃ ነው ማለት ነው። ይሄ ራሱ ማስረጃ ነው።
ቃል ያሰማልን ኡስታዝ። እንግዲህ
እሺ እኔ ጥያቄ አለ።
እሺ፣ ብዙ ጊዜ ይህንን claim ሲያቀርቡ ነው ነበር። እኛ አንድ መጽሐፍ ብቻ ነው የተሰጠው ለሙሳ፣ እንዲህ አምስት እንዲሆነ ምናምን እያሉ ይሉ ነበር። ግን ይህ በራሳቸው ኪታብ ላይ ሳሂ ተብሎ የተቀመጠ መረጃ ነው። So ሙስሊሞች የተጠቀሰውን ቁጥር አይታችኋል። ክርስቲያኖቹም እንደ መረጃ ያዙ። ሚሽካት አል መሳቢ 81 ላይ። So ቃለ ሕይወት ያሰማልን ቦስ። ኬቢኪ ቀጥል።
እሺ ይሰማል ድምጼ?
ይሰማል።
እሺ ጥያቄ አለኝ ከተሰማ።
እሺ፣ እስካሁን የተነሱት ላይ እንትን አለ፣ ሀሳብ አለ፣ ቅር ያለ ነገር አለ? ቁጭ ብለህ እየተከታተልክ ነበር። ለዛ ነው።
እሺ በክርስትና መሰረት ስንት አምላክ ነው ያለው?
አንድ አምላክ ነው ያለው።
እሺ ለአንዱ አምላክ አምላክ አለው ወይስ እንዴት ነው ነገሩ?
የለውም።
እሺ ኢየሱስ ለምንድን ነው አምላኬ ብሎ የሚጠራው ታዲያ? እሱ አምላክ ነው የምትሉት፣ እሱ ደግሞ ሌላ
ጥቅስ ጥቀስ። እ
እሱ ደግሞ ሌላ። እሺ ጥቅስ ልስጥ።
እሺ።
ዮሐንስ 17 ቁጥር 20 ላይ ያለ ከቻልክ አውጣልህ።
ምን አልከኝ? 20:17።
አዎ፣ ቁጥር እስከ ቁጥር 20 ካልተሳሳትኩኝ እንዴት
እሺ፣ ምንድነው ዛሬ ጥያቄ?
እሺ አንብብ። አምላክ አምላክ ይላል።
እሺ ዮሐዴ ትከፍትለታለህ? ይቅርታ መክፈት ስለማል okay እሺ ገብቶናል።
እሱ ራሱ አምላክ ሆኖ የትኛው
ወደ አባቴና ወደ አባታችሁ የሚለውን ማለት ነው አይደል?
ወደ አባትና አባታችሁ ወደ አምላክና አምላካችሁ ነው የሚለው። እሱ ራሱ አምላክ ብቸኛው አንድ አምላክ ከሆነ የትኛው አምላክ ነው የሚጠራው? እሱ ነው ጥያቄ ነበር።
ምን አልከኝ?
እሱ ራሱ ብቸኛው አምላክ ከሆነ የትኛው አምላክ ነው የሚጠራው?
ጥሩ፣ በጣም ጥሩ። እሺ ቀጥል ወዴ።
አይ ቆይ፣ የትኛው ጥቅስ ነው እየጠቀሰ ያለው? ይሄኛው ነው ወይስ ስንት ነው ያልከኝ? ቆይ ጥቅሱን እስኪ በስርዓት ንገረኝ። ከቤኪ ነው። ጥቅሱን ንገረን እስኪ በስርዓት፣ ስንት ነው ያልከኝ?
እሱ አግኝቶ አባት ዮሐንስ 14:20 ነው እንደዛ።
14፣ okay፣ እሺ፣ 14:20
ላ
ነው።
አንተ ቁጥሩን ታውቃለህ፣ ከቻልክ አውጣለህ።
እሺ እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዚያ ቀን ታውቃላችሁ። ይህንን ነው።
ላ ይሄ ቅድም ማን ነው? ቅድም ልዩ አግኝቶታል ቦታው።
እ እ
ወደ አባትና አባታችሁ ወደ አምላክና አምላካችሁ የሚል ጥቅስ ነው።
እሱን እኮ አውጥቼልህ ነበረ። ታዲያ brother አይደለም አልከኝ እኮ። ልረዳህ ብዬ እኮ አወጣሁልህ ጥቅሱን፣ አይደለም አልክ ደግሞ። ይኸው እሺ ቀጥሉ ቆስጤ።
ሂድበት ሂድበት boss፣ ድምፄን ብዙ ማሰማት ስለማልችል ነው።
Okay፣ ከቤኪ ይህን የመጽሐፍ ቅዱስ ክፍል ትቀበለዋለህ? ምናልባት የዮሐንስ 20 ክፍል ትቀበለዋለህ?
ላ እኔ ጥያቄ ስለሆነብኝ ነው የጠየቅኩህ።
Okay እሺ። ጥያቄ ከሆነብህ መጽሐፍትን በምልአት መረዳትና ቅድም እንዳለው ክርስቶስ ላይ አምላክ ብቻ ነው አይደለም፣ ሰው ብቻ ነው አይደለም። ሁለቱም ስህተት ናቸው። Okay፣ ፍጹም ሰው ፍጹም አምላክ ነው፣ ወይም ደግሞ አምላክ ወሰብ ነው ክርስቶስ ማለት ነው። ስለዚህ እዚህ ክፍል ላይ ሁለቱም ወይም ደግሞ ፍጹም ሰው ፍጹም አምላክ መሆኑ የሚናገርበት ክፍል ነው ይሄ ማለት ነው። ኢየሱስም አለ ገና ወደ አባቴ አላረግኩምና አትንኪ፣ ነገር ግን ወደ ወንድሞቼ ሄደሽ ይላል። እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው ይላል። አባት አለ፣ አምላክ አለ። ለእነሱም by the way ክርስቶስ እንደ ፍጡራን ሰው ብቻ ቢሆን ኖሮ by the way አባታችን አምላካችን ይል ነበር። ባጭሩ አባታችሁ አባቴ ምናምን ማለት አያስፈልገውም። Okay፣ ይሄ ለሎቱ ስብሐትና ለጨዋታው ድምቀት አይደለም። አባቴና አባታችሁ ተብሎ ተለያይቶ የተቀመጠው ማለት ነው። ሚስጢርና ትርጓሜ ስላለው ነው። ለክርስቶስ አብ አባቱ ነው ሲባል ምን ማለት ነው? የባህሪ አባቱ ነው እየተባለ ነው። የባህሪ አባቱ ነው። Okay፣ ከዓለም በፊትም የነበረ አባቱ ነው ማለት ነው። ለዛ ነው ከፍጡራን ጋር አብሮ አባታችን የማይለው ክርስቶስ ማለት ነው። ስለዚህ አባቴና ብሎ አባታችሁ አለ። ለእነሱ ወይም ደግሞ ለእኛ ለክርስቲያኖችም አብ አባት ተብሎ ይጠራል። ከምን አንጻር ነው ግን? ክርስቶስ በሰጠን ልጅነት አማካኝነት ዮሐንስ 1:12 ላይ በስሙ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለተባለ፣ ስለዚህ በተሰጠን ጸጋ የእግዚአብሔር ልጆች እንባላለን። ክርስቶስ ግን ተሰጥቶት አይደለም ልጅነቱ። ታዲያ ከምንድን ነው? ከባህሪ ያገኘው የባህሪ ልጁ ነው ማለት ነው። ለዛ ነው ክርስቶስ ዮሐንስ እዚህ ምዕራፍ 20 አይደለ ምዕራፍ 17 ላይ አባት ሆይ ዓለም ከመፈጠሩ በፊት በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ብሎ በሚገባ ይናገራል። Okay፣ አባት ሆይ ዓለም ከመፈጠሩ በፊት ይላል። ያው አንድ ምዕራፍ ወደኋላ ስንመለስ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኑን አነሳ እንዲህ አለ፣ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠው ሁሉ የዘላለም ሕይወትን ይሰጣቸው ዘንድ አክብረው ካለ በኋላ ቁጥር 5 አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ ምን በላይ አክብረኝ ይላል። ዓለም ከመፈጠሩ በፊት የነበረ የባህሪ ልጁ ነው ማለት ነው። Okay፣ ቆይ አንዴ፣ 20 አይደለ? እሺ። ከዛ ቀጠለና አምላኬና ወደ አምላካችሁ አለ። ይህ ስጋ ግን ከማን የነሳው ስጋ ነው? ክርስቶስ ሰው ነው ስንል ወይም ፍጹም ሰው ነው ስንል ስጋውን ከእመቤታችን ከቅድስት ድንግል ማርያም የተካፈለው ነው ማለት ነው። ከድንግል ማርያም የወሰደው እንጂ ከሰማይ ያመጣው ስጋ አይደለም። ሰው የሆነው ከድንግል ማርያም ተካፍሎ ነው ሰው የሆነው። ሰው ያንን ለማጠየቅ ወይም ደግሞ ፍጹም ሰውነትን ከድንግል ማርያም የነሳ እንደሆነ ለማጠየቅ አምላኬ ብሎ ተናገረ። ግን አምላካችን አላለም። ምክንያቱም እንደ ሌሎቹ ሰዎች ብቻ ሰው ብቻ አይደለም ክርስቶስ። Okay፣ መለኮት የተዋሃደው ሰው ስለሆነ ማለት ነው። ለዛ አምላኬና ወደ አምላካችሁ ብሎ ክርስቶስ ተናገረ ማለት ነው። አርጋለሁና አትንኪኝ አላት። በነገራችን ላይ ትንሽ ዝቅ ብትል ክርስቶስ አምላክና ጌታ አምላክ መሆኑ እዚህ ራሱ ሐዋርያቶቹ ገልጸው ያስተምራሉ። Okay፣ ክርስቶስ ተገለጸ፣ እጆቼን እዩ፣ እግርና እጆቼን ዳሱ ብሎ ተናገራቸውና ከዛ በኋላ ቁጥር 28 ላይ ቶማስ ተጠራጥሮ ነበር፣ ክርስቶስ ነው አይደለም የሚለው ማለት ነው። ና ያመንክ እንጂ የተጠራጠርክ አትሁን፣ እጆቼን እይ፣ እጅህንም አምጣና በጎኔ አግባው። Okay፣ ያመንክ እንጂ ያላመንክ አትሁን አለው ይልና ቶማስም ጌታዬ አምላኬ ብሎ መለሰለት ይላል። ለክርስቶስ ይኸው ከክርስቶስ ጋር ተነጋገሩ። እጆቼን እይ ዳስ፣ ያመንክ እንጂ ያላመንክ አትሁን አለው ክርስቶስ ማለት ነው። ከዛ ቶማስም እጆቹን ሲያይ ሲነካ የምርም ክርስቶስ ነው መለኮትነቱ ገለጠለትና ምን አለ ቶማስ? ጌታዬ አምላኬም ብሎ መለሰለት አለ። ማንን ነው ጌታዬና አምላኬ ያለው? ክርስቶስን እኮ ነው። ከዛ ክርስቶስስ ምን አለው? ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው ይላል። Okay፣ አንተ ስላየኸኝ አምነሃል፣ ነገር ግን ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው አለ። ከዚህ በኋላ ቶማስ በክርስቶስ ላይ የነበረው ጥርጥር ሁሉ ተወገደለት፣ ፍጹም አምላክነቱን አመነ ማለት ነው። ምን ብሎ ነው የመሰከረው? ጌታዬ አምላኬም ብሎ፣ አምላኬና ጌታዬ ብሎ ቶማስ መስክሮለታል። ስለዚህ አምላክና ጌታ መሆኑ እዚህ ክፍል ላይ ሌላ ሳትሄድ የሆኑ ሁለት ሶስት አራት verse ኦች ወረድ ስትል የክርስቶስ አምላክነት ቁጭ ብሎ ታገኘዋለህ። So ከዚህ አንጻር የሚታይ ነው ጥቅሱ ለማለት ነው።
እሺ፣ ያልገባኝ ነገር ልጠይቅ።
አዎ፣ ያልገባ ነገር ካለ ጠይቅ።
እሺ፣ አሁን ቅድም ስጠይቀው አምላክ ስንት ነው ብዬ ስጠይቅ አንድ ነው አለኝ። አሁን አንተ ደግሞ ሁለት እያልክ ነው፣ አባትና ልጅ እያልክ ነው። ይህስ እንዴት ታያለህ?
አዎ፣ አምላክ አንድ ነው። አሁን የነገርኩ ግን አካል በአካል ከሆነ ግን አዎ ሶስት አካል ብለን ነው የምናምነው። አምላክ ብለህ ስለጠየቅከው አንድ አምላክ ነው የምናምነው ነው። አካል ብለህ ግን ስላልጠየቅ አሁን ግን አካል ነው የጠየቀው። አየህ፣ person እና essence ስለሚለያይ ማለት ነው። አሁን ያሳየው ሁለት አካል ነው እንጂ ሁለት መለኮት ሁለት አምላክ አይደለም ያሳየው። እሺ።
ያኔ ሁለት የተለያዩ ናቸው። እንዴት ነው? እዚህ ጋር አልገባኝም።
የተለያዩ ስትል እሱን እኮ ነው essence እና person እየለየህ ወንድማችን። ቆይ እስቲ የ essence እና person ወይም ባህሪና አካል ልዩነት ታውቃለህ? ከቤኪ አካልና ባህሪ ልዩነታቸውን እስኪ ልዩነታቸውን ታውቀዋለህ? አለህ ከቤኪ?
አስረዳኝ እስኪ አላውቅም።
እ እ እ?
አለ፣ አስረዳኝ አስረዳኝ።
መልካም እሺ። ኦ ቆይ አንዴ ቆይ እስቲ አንዴ ስልክ ላውራና እመለሳለሁ። አለሁኝ እዚህ ሆኜ ማለት ነው። አንዴ።
እሺ። ወንድማችን ይሰማል? ኬቢኪ፣ ኬቢኪ።
አዎ፣ ይሰማል ይሰማል።
እሺ። ስለዚህ ምን ብሎ ነገረ? የአካል ሶስትነትን በአካል ብለህ አይደለም የጠየቅከው፣ በአምላክነት አንድ ነው። ገባ? ይህ መጽሐፍ ቅዱሱም የሚያስተምረው የሚናገረው ነው። ዘዳግም 6:4 ላይም ስማ እግዚአብሔር ሆይ፣ ስማ እስራኤል ሆይ፣ እግዚአብሔር አምላካችን አንድ እግዚአብሔር ነው ብሎ ነው የሚመልስልን።
መጽሐፍ ቅዱሳችንም ይህ የተጻፈበት መጽሐፍ ላይ አንድ ላይ እንደኛ የምንቀበለው ነው ይህ ቃል ተጽፎ የሚገኘው። ስለዚህ መጽሐፍ ቅዱስ የክርስቶስ አምላክነትን ከስር እዛው ጋር አርጎ አሳይቶ ነግሯል። ግን መጽሐፍ ቅዱስ አሁን የክርስቶስ አምላክነትን እንደሚናገር አንተ ተቀብለሃል?
እኔ ጥያቄ ነው የጠየኩት እንጂ እኔ ያኒ በቁርአን ስለማምን ቁርአን አምላክ አይልም።
አይ እኔ ስለ ቁርአን አላወራውም።
ያንተን ብቻ
አሁን እዚህ ላይ የከፈተልኝ የመጽሐፍ ቅዱስ ጥቅስ ክርስቶስ አምላክ እንደሆነ ይናገራል አይደለም?
አምላክ የሚል አላሳየኝም እኮ።
አሀ።
የአምላክ ልጅ እንደሆነ ነው ያሳየኝ።
ሁለት አምላክ እንዳለ አሳየኸኝ ብለሃል መጀመሪያ ላይ፣ ለዛ ነው።
ላ በአባባሉ እሱ እንትን ስል ኢየሱስ አምላክ ነው ሲል እንደዛ ነው ያሳየኝ።
ምን አልክ ወንድማችን? አይሰማም?
ይሰማል ይሰማል።
ሁለት አምላክ እንዳለ አሳየኸኝ አልከው አይደል? ስለዚህ ሁለት አምላክ እንዳለ አሳየኝ ስትለው ክርስቶስ አምላክ እንደተባለ መጽሐፍ ቅዱስ አሳይቷል ማለት ነው።
ላ አምላክ ነኝ ያለበት ቦታ አላሳየኝም፣ ግን ኢየሱስ አምላክ ነው ሲባል ሰማለሁ ብዙ ጊዜ።
አሁን መጽሐፍ ቅዱሱን ሲያነብልህ መጽሐፍ ቅዱሱን ሲያነብልህ ክርስቶስ አምላክ እንደሆነ አይናገርም?
ለዛ ነው እሱ አሁን አብ አምላክ አይናገርም። የቱ ጋር ነው ያሳየኝ?
ስለዚህ አንድ አምላክ ብቻ ነው ያሳየህ ማለት ነው።
ያውጣና ያሳየኝ።
ስለዚህ አንድ አምላክ ብቻ ነው እንዳለ ያሳየህ ማለት ነው አይደል?
ጥቅሱን እኮ ነው ያስረዳኝ። እሱ ጥቅሱን አውጥቶ ነው ያስረዳኝ እንጂ
እዚሁ ጋር አሁን የተናገረውን ተመልከቱት። እዚሁ ጋር የተናገረውን ይዋሻል። እዚሁ ጋር አሁን እኮ ከደቂቃዎች በፊት ስለዚህ ሁለት አምላክ እንዳለ ነገርከኝ ብሎ እኮ ነው ወደዛ ጥያቄ የገባው። እዚሁ ጋር ሆኖ እዚሁ ይዋሻል።
ላ የዋሸኝ አይደለም። ተረዳውኝ። መጀመሪያ እኔ ከመጀመሪያም ሰምቻለሁ፣ ኢየሱስ አምላክ ሲባል ሰምቻለሁ። ኢየሱስ አምላክ ይህንን ነው የምለምነው አልኩት ብዬ ነው የጠየኩት እንጂ አሁን ጥያቄው እንደዛ አይደለም።
እሺ መጽሐፍ ቅዱሱን አሁን ሲያነብልህ አንድ አምላክ ብቻ ብሎ ነው የነገረህ ወይስ ምንድን ነው?
እሱ ኢየሱስ አባቱ አምላክ ነው፣ ኢየሱስም አምላክ ነው ያለ፣ ግን ጥቅስ አልሰጠኝም እንደዛ አይነት።
ስለዚህ እንደዛ የሚል ነገር አሳይተዋል ማለት ነው መጽሐፍ ቅዱስ ላይ።
እስኪ አሁንም እኮ እንትን አይደለም አውጥና አሳየኝ አንተ ራስህ።
ዮሐንስ ወንጌል 20:28 ላይ ቶማስ ጌታዬም አምላኬም ብሎ ያለውን አንብቦልሃል። ስለዚህ ክርስቶስ እዛ ጋር አምላኬ ተብሏል ወይስ አልተባለም?
እሱን ቶማስ ነው ያለው፣ እሱ አላለም። ቶማስ ያለው ነው የሰጠኝ።
አይደለውም ብሎታል ክርስቶስ።
እኔ እሱን አላለም።
አይደለውም ለምን አላለውም?
እኔ እዛ አልነበርኩማ፣ እንዴት አውቀዋለሁ? ለምን እዛ አልነበርኩም በቦታ።